እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
አስጠገው ማይኩን ተው፣ ፍንጃል ሰበርከው። አስጠጋና አናግረው። እንዳትቀማ ነገሩ። አስጠጋውና ንገረው። መንፈሱ ምንድን ነው? አይሰማም እኮ።
ዛርቡዳ ነኝ አማቲስት።
ሌላ ተደራቢ።
የአባቱ ቆሌ ነኝ።
ሌላ።
አንድ ቡዳ ደግሞ የሎጅ ያለው በግራ ሁለት ድግምት አለው የባልና የሚስት።
ሌላ።
በአባቷና በአማቷ የኖርኩ የስጋ በኃጢአት የተገናኘን አብረን ያደግን ባንጀት አደግ።
የሰው ታሪክ እንዳታወራ።
አልናገርም አልናገርም።
የሰው ታሪክ እንዳታወራ። የሰው ክብር እንዳትነካ። አገሩ የት ነው? የሴትዮዋ አገሩ የት ነው?
ሞጣ አውራጃ ነው።
ሞጣ። ድምፅ እንዲሰማ አድርገው።
ሞጣ አውራጃ ናት።
እንዴት ከዛው ከሌላ የጸበል ቦታ ወስዳ ነበር?
አዎ፣ ቀራንዮ መድኃኒዓለም ነው የተጠመቅነው 2 ዓመት ከ2 ወር።
አንተ ጸበል አንተ ዝም በል ባላደሱ ሞጣ ቀራንዮ ከተጠመቀች ለምን ከዛው አትለቃትም ነበር? ወደዚህ ለምን መጣች? ድምፅ ድምፅ።
ዮሐንስ።
ለምን ወደዚህ መጣች?
ወደ ቃል ኪዳን ወዳለበት ነው።
ቃል ኪዳን የትኛውም ቤተክርስቲያን እንደ ደረጃው እንደ አቅሙ ቃል ኪዳን አለ። ቤተክርስቲያን አንድ አንቲ ቤተክርስቲያን ምንድን ነው ልዩነቱ?
ማን እንደዚህ የለም። ቅባት ነው፣ ቅባት ነው፣ ቅባት ነው ያለበት።
እሱን አላውቅም።
ቅባት ነው። የለም።
ሌላ የምትለኝ ካለ ወንቅሸት ምንድን ነው ታዲያ? ድምፅ ድምፅ።
ለየት ያለ ነው ወንቅሸት።
ሴትዮዋ እምነቷ ምንድን ነው?
አሁን እዚህ መታ ነው የተነሳች። እዚህ መታ ነው የተነሳች።
የት የት?
እዚህ ወንቅሸት።
ታዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዙ ኢአማንያንን ክርስትና አስነስቷል ማለት ነው። እንግዲህ ክቡራን ወገኖቻችን የወንቅሸት ውለታ ይሄ ነው። የዘመኑ ግራ የተጋባቸው ያለ ዕቅድ ያለ ዓላማ ያለ ስራ ገብተው አባ መባል የፈለጉ ቆቡን አልፈለጉትም። አባም አይሹ መስቀልን ወደ ቤተ መቅደስ ገብቶ ማገልገልም አይፈልጉም። ቤተ ክርስቲያን መስራትም አይፈልጉም። ስሙን ብቻ የፈለጉ አባ ዮሐንስ እምነት የለውም አሉ። ግን የኔ እምነት የአማንያንን እንዲያምኑ እስላሞች እየተጠመቁ ከዚህ ወንቅሸት ብዙ እስላሞች ተጠምቀዋል። ብዙ ቅባቶች፣ ብዙ ካቶሊኮች ተጠምቀዋል። ፈረንጅ መጥቶ ክርስትና ተጠምቋል። እዚህ ላይ አሊያም ዮርዳኖስ በእኔ ጥረት ይሰድቡታል፣ ሰውን ይሰድቡታል። ሽበት አይፈሩ፣ ስልጣን አባ ብለው አይፈሩ፣ ያወራረዱታል። የተጠሩበትና የተጻፉበት የትንቢት መፈጸሚያ ሆነዋል። ሰው ተስማምቶ መኖር ሲችል፣ ተስማምቶ የእግዚአብሔርን በረከት ማፍሰስ ሲችል፣ ጸጋው አያልቅ እንደ ዝናብ እንደ ክረምት ዝናብ ተስማምቶ ተግባብቶ ደረጃን ጠብቆ ሽማግሌውን በሽምግልናው ማክበር፣ ካህናቱን በክህነታቸው ማክበር፣ ባይታውያኑ እንደ ስራው ክበረው እንጂ በባትሆን ነው ማክበር፣ መንግስት አካላቱ እንደ መንግስት አካልነት ማክበር፣ ሁሉንም ሴቱን በሴት ወንዱን ተከባብራችሁ ኑሩ ነው ያለው። ከምን እንዳገኙት ስድብ ቅዱሳንን ለመስደብ አፉ ተከፈተለት። የአውሬው መንፈስ እግዚአብሔር ሊሳደብ አፉ ተከፈተ። እንዳትከተሏቸው አይደለም። ራስህን አድን ወገን። አሁን ይኸው ቅባት ነበር፣ ስለዚህ ክርስትና የተነሳ ይህ ማለት ምን ማለት ነው? ሲያደቡኝ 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 ይኖሩ ነበር። እኔም አልሰድባቸውም። ስለ እነሱ ደግም ክፉም አልልም። ዝም ብዬ አደባቸዋለሁ። እንደማይፈልጉኝ ያውቃሉ። ዝም ብዬ አሁን እዚህ ትናንትና እዚህ ሁለት ሶስት ካህናቶች ቆመው ነበር እዚህ መድረክ ላይ። መቼም ካህኑ ካህን አይወደውም እና ሲሉ ነበር። በካህናት ዘንድ ትንሽ ጫፍ አገኙና በዛው ገቡና ይነሰንሱ ይጀምራል እንጂ የወንቅሸት ውለታ ድውያነ ሥጋን ከበሽታ ድውያነ ነፍስን ከኃጢአት ማተብ የሌለው ማተብ ክርስትና የሌለው ክርስትና እንዲያስብ በሃይማኖቱ እንዲጸና ከፖሊስ ጋር የሚፋጠጠው ከአዲስ አበባ ነው እኮ ጋንጃ መጆች መጥተው ንስሐ ልንገባ ቢሉ ምንድን ነበር ስራችሁ? ጋንጃ መች ነበር እና እንዴት ተመለሳችሁ? የወንቅሸትን ታሪክ ሰማን። የሰውን ስራ አየን። በቃ እጃችን በሰው ደም ነክረን እንኖር ነበር። ከእንግዲህ በቃ ይሄ ነው ወይ ውለታ? እሺ ንገረኝ፣ ማነህ? መንፈሱ ምንድን ነው? ብዙ ጠርተሃል። ድግምት ነኝ ብለሃል። ደግሞ ሌላስ? ድምፅህን ከፍ አድርገው።
ዛር ቡዳ የአናት ቡዳ ተደርቤ።
የዛር ቡዳ ማለት ምን ማለት ነው? ዛር ቡዳ ደግሞ ቡዳ ድምፅህን ሞጋ አያችሁ ወገኖች፣ ከብቱንም ወጊ ወጋው ትላላችሁ አይደል?
ሞጋ ነኝ።
ወጊ ወጋው ገበሬው ደም እየሸና ይሞታል። ወጊ ወጋው በረቂቅ ጦር በረቂቅ ጦር በህቡዕ በስውር ጦር ነው የሚወጋው። ሌላ ይታወቀዋል ሰው ከዚህ ቦታ ታወቀኝ። የዛር ቡዳ ሰው ትወጋለህ?
አዎ።
ከብት ትወጋለህ?
አዎ።
ድምፅ
እምቦሳ ሁላ እወጋለሁ። እምቦሳ እወጋለሁ፣ ልጅ እወጋለሁ።
ትልቁን ሰው አትነካው።
አሩት አልሰጥም። አሩት የማልሰጥ ነበር።
አሩት
አሩት ሲሳይ አልሰጥም ነበር።
እችን ሴትዮ አልወጋት አልወጋት ምኗን ይወጋት?
ነበረ።
ወግታት ነበር።
አዎ።
አዎ አሁን ዞር አድርጌ ወደዚህ ያመጣሁት እሷን ሌላ እንዳትገምቷት ብዬ ነው። አሁን በለዋዩ ያክል ይወጋለሁ እሷን ወግቻታለሁ አለ እንጂ እሷ በዚህ ውስጥ የለችበትም። ጠፈፍ እያደረግን እናውራሽ። መንፈሱ የዛር ቡዳ ነኝ አለ እንጂ እሷ አይደለችም። ለታሪክ ነው የቆምኩት። ወገኔ ታሪክ እንዲጠፋ አልፈልግም። ወገኖች እንዲሰደቡ አልፈልግም። ወገኖች እንዲጣሉ ቤታቸው እንዲፈርስ አልፈልግም። ቢሆን ጎጆ ማውጣት ጎጆ የሌለው ሲሆን ወደ ሀገሩ መመለስ የተሰደደው ሲሆን ጤና ማስገኘት የታመመው ሲሆን እንዲሁ ክርስትና በሃይማኖት እንዲጸና ማለት ነው። እሺ ልጅ ወርቅሸት እንዴት ታይዋለሽ? ድምፅ
የእሱ ታሪክ ምን ተዘርዝሮ ያልቃል።
ድምፅ ድምፅ ረዲያ እንዴት እንቆይ እንቆይ እንጂ እንወያይ እንወያይ እንጂ ምን ስትለኝ ነበር?
ረዲያ እንሰናበት እንግዲህ በቃ በቃ ኧረ እኔ በቃ አልወያይም፣ ለቅመኛለሁ።
ምን ብለኛል?
ሰራዊቴን ሁላ ልቅም አድርገህ ብለኸኛል።
ሰራዊት ነበር።
እድሜ ልኳን ሳንኳትታት
ቀጥላት ቁላቁላ ሰራዊት ነበር።
ድርብ ነበር።
ድምፅ አልተሰማም አይሰማም አይደል? ምግብ እንኳን የሚሰማ ነው።
ሰራዊቴ ብዙ ነበር፣ ሁለት እጅ ነበር።
ስንት ነው ሰራዊት?
በሚሊዮን ነው የተቆጠረ።
በሚሊዮን?
በሚሊዮን ነው የቆጠረ።
እኔ አንድ፣ አንተ በሚሊዮን እንዴት ተሸነፍክ? ለአንድ ደካማ
ኧረ መንፈስ ቅዱስ መንፈስ ቅዱሳችን
ይሄ ነው ችግሩ ማለት ነው። እግዚአብሔር ኃይላችን የተዋሕዶ ልጆች እኔ አንድ ደካማ ምስኪን የተናቅኩ፣ አንተ ሚሊዮን ደግሞ ጀግና ማዕበል የምታናውጥ ሰውን የምታፋጅ የሚደገደግል የሚሰገድል፣ እኔ ስደተኛ እንዴት ለእኔ ተሸነፍ? ድምፅ
የተሰጠው ቃል ኪዳን ነው።
ማን የሰጠኝ?
መድኃኒዓለም ነው የመረቀው።
ለምን ነው የሰጠኝ?
አዳምን አድን ፈውስ።
እኔ ሳልድን አዳም እኔ መች ድኜ?
አንተ ምን ጥያቄ አለብህ? ምን ጥያቄ አለብህ አንተ?
ኧረ ተው፣ በጥሬው አስካሪ በጥሬው አስካሪ ሳልጠየቅ ነው የምገባ ገነት፣ ሳልጠየቅ ነው ገነት የምገባ ማለት ነው።
ኧረ ወዲያ ማን ይጠይቃል? ማን ይጠይቃል?
እግዚአብሔር ይጠይቀኛል።
አይጠይቅም።
ምን ነበር?
አይጠይቅም።
የት ነበር? ምን ሰራ ይለኛል። እንዲያው ጥያቄው የሚጠና በኔ ነው።
መርጦ አቁሟል። መርጦ አቁሟል። ዓለም ወረን ነበር። ዓለም ወራሪ ነበር። ለቀምከ ነው።
ከስር ነው መነቀለ ከስር እንደው አንድ ቦንግዬ እንዲህ ነኝ የበረሃው ማን አለው?
ጥርጥር የሌለበት ነው።
ትወደኛለህ ልጅ
ግዳጅን ያስወደደኝ
በግድማ ፍቅር የለም። በግድ ፍቅር አለው ወገኖች? አይ አይመስለኝም። የግድ ፍቅር አስበበት ካልሆነ በግድማ ፍቅር ፍቅር አይባልም።
ግዳጅ ነው።
አትወደኝም እንግዲያስ ምን እንደሆነ የምትፈልግኝ? ወደድከኝም ጠላኸኝም አሁን ምን ብሆን ትወዳለህ?
እንደው አንተ ተተፈጠርኛ ምንም ቀን የለም። ምንም ምንም በቃ
አልተሰማም። ምን ካልክ ነው ያልከኝ? አልተሰማም። እንዲሰማ ምን ካልክ ነው ያልከኝ? ንገረኝ እንጂ። ኦሮ
ተወኝ እባክህ።
የበረሃው መና ማራኪው
አሰናብተኝ። ዛሬ ቀጥቅጠህ ገዝተኛል። ለማንም እጄን አልሰጥም ነበር። ማንም አያሳካኝም ነበር።
የሞጣ ሊቃውንት፣ የምስራቅ ጎጃም ሊቃውንት እ?
የካዲ ሀገር ካዲ ካዲ ነው።
ምነው አይሰማም?
ካዲ ነው።
ጆሮ ጠጉሩ ለብሶ አይሰማም።
ካዲ ነው።
ኧረ ትሰማኛለህ፣ ታየኛለህ።
ኧረ ተው። እንደው ምንጊዜ እንደጠረጠርከኝ አታምነኝ።
አውቄያለሁ።
ለምንድን ነው እኔ አልሰማም ያልኩህ? አልሰማም ካልኩ አልሰማም በል።
አይተኸኛል። መርጠህ ነው ያመጣኸኝ።
ምን ምን?
መርጠህ ነው ያመጣኸኝ። ስጠብቀኝ ኑረህ።
እኔ?
አዎ።
ወጣ ወደ እንዴት አወቅህ?
አዎ። ቅዱስ ያመጣህ አንተ ነህ ያመጣኸኝ። መርጠህ
መርጣኝ ነቃይ
አይ ነቃይ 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 ነው። እንደበዛ ችምችም አድርጌ ይዣት ነበር።
ምን ይደረግልህ ነበር? ቆይ የሚደረግልህ ነገር ካለ ላደርግልህ።
አይ ይቅርብኝ።
ድምፅ ግን አልተሰማም።
ይቅርብኝ።
ዳንግሌ ከሆነ ዳንግሌ ላምጣልህ፣ ቡና ከሆነ እ?
አልፈልገውም። በቃኝ።
ቆይ ለምንድን ነው ወደ ነፍስ ዙሯል?
አይ
ወደ ነፍስ ዙሯል። ቆይ
በቃኝ።
ድምፅ ለምንድን ነው የተውከው?
አሰናብተኝ በቃኝ። በቃኝ። ሳያስቆም ስያዝ ሁላ
ማን ያዘ?
አምላከ ዮሐንስ የበረሃው መናኝ።
አምላከ በምን ነው የተያዝከው? በምን ነው የተያዝከው?
በመንፈስ
በሰንሰለት ነው? በቱቻ ገመድ ነው? በአውራልጥ ነው? በጠሩ አረግ ነው? እንዲሁ በምን ይመስላል የተያዝከው?
በንባህ በጦለት በመንፈስ በንባህ በጦለት በመንፈስ ቅዱስ በተሰጠኝ ጸጋና ክብር።
ድምፅ ድምፅ ድምፅ። እንዲህ ከሆነማ እንደው አሁን ደግሞ እደፍረዋለሁ ህልሜን እንግዲህ አንተን ከደመሰሰልኝ
አይ ባትደፋውማ ስናመልጥህ ኦሪያ በቅቶናል።
አንተ ስማ፣ ከሌላው ጠማቂ እንግዲህ ስታደገድግ ኖረህ ነው አሁን ደግሞ እኔን እንዲህ የምትለው።
አላግጬ ነበር አላግጬ ነበር። መድኃኒዓለም ስለመረጣት መድኃኒዓለም አሰረኝ። ከዚያ በላይ ላከኝ እንጂ።
ቆይ ከሌላው ቦታ ነው ያላገጥ እንዴት ታላግጣለህ?
አዎ
መድኃኒዓለም ቤት በተወጋ ጎን ወግቶም አይጥልም።
እሱ የእሱ ቃል ኪዳን ቢኖር የለበትም ሰው ጠማቂ የለበትም።
ሰው ስለሌለ ነው እንጂ ቦታው መድኃኒዓለም መድኃኒዓለም ነው። ሰው የለም። ሰው ጥሩ አሁን ሰው ያለሽ ይህ ሁሉ እስኪ እንዲሁ ሲዞረየው ከዚህ ሁሉ የምትፈራው ሰው ካለህ እንዲሁ በመጀመሪያ የሚያስፈራ ሰው ካለ እንዲያው እንደኔ ከኔም የበለጠ የሚያስፈራ ካለ ድምፅ
የለኝም። ማንንም አልፈራ፣ ላንተ በቀር የምፈራው የለኝም።
ኧረ አመች አያቸውና
ኧረ እኛም እኮ እናያለን።
እኛም እኮ እናያለን።
አንተ የበለጠ እኛም እናያለን።
ከአንተ የበለጠ ከእኔ የበለጠ አይናለ ኧረ ተው
ኧረ አለን ነበር ቃል ኪዳን የለም ያለን።
አየህ፣ አንተ የበለጠ አይን አለን በሩቅ የሚያይ ባህር ሰንጥቆማ።
አዎ አይቻል አምላክ ዮሐንስ ነቃው ነው እንጂ።
አሁን ማን ወሰደብህ አይንህን? ቢፈርስ ነው ደስ የሚልህ? ይፍረስ።
አይ ብናስወራ አይሆንም፣ ብናስወራ የማይሆን ነገር አይሳካም፣ አይሳካም።
ያ ያልታደለ የተረገመ ሰው በየደቂቃው በየዕለቱ ሲቆም ሲቀመጥ ይፍረስ ይፍረስ ወግሸት ይላል። ምን ሆኖ ነው እንዲህ የሚል እንጂ የኔ እኔ ልቤ ይደርሳል።
የልብ ደርሷል። ተወኝ። አዎ የልብ ደርሷል።
የኔ ድምፅህን ከፍ አድርገው።
ተው የልብ ደርሷል። ተወኝ፣ ንቀለኝ፣ ስደደኝ፣ አሰናብተኝ።
ምንድን ነው የልቤ የደረሰ? ምን አግኝቻለሁ?
አይ
መከራ እያበዛህብኝ እያሰደብከኝ በፌስቡክ በዘመን ወጣቶች፣ በሌተር ለባሾች፣ በጅንስ ለባሾች
አይ ራሱ ፈርዶበት በምድርም በሰማይም ፈርዶበት ነው አንተን የሚነካካ።
እንዲያ ነው። እወቀኝ።
አዎ አውቃለሁ።
ይሄማ ካልሆነ እኔም ባሕታዊ አይደለሁ እግዚአብሔርም ትቶኛል። እንግዳማ ይሄማ ካልሆነ እኔን ነክቶማ በጤና ካደረ የበረሃው መናኝ
መግቢያም የለው ወዮልህ፣ የአዳም ልጅ የአዳም ልጅ ወዮልህ፣
ዋናው ግብቱ ነው ወገኖቼ።
አዳም ገላጋይ።
እኔ ጋር ናችሁ፣ እኔ ጋር ናችሁ። እግዚአብሔር መሐሪ ነው አይደለ? መሐሪ ነው። ለምሕረቱ ምንም ገደብ የለውም። የእኛ ኃጢአት ከሚበዛው በላይ ምሕረቱ የበዛ ነው። ግን ለሰይጣን ምሕረት የለውም። ሰይጣንን አይወደውም ማለት። ስለዚህ እኛም ደግሞ የሚጨከንባቸው ሰዎች አሉ። ሁሉም ምሕረት ይዳን ይዳን ብዬ ሁሉም እንዲድን ባለቅስ ምሕረት ለማይፈልግ ምሕረት የለውም። ለሳኦል ለምን ታለቅሳለህ? ለሳኦል የምታለቅሰው እስከ መቼ ነው? በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ሳኦል አይለቀስለትም፣ ሳኦል አይጸለይለትም ተብሏል። ስለዚህ በመጠን ኑሮ አይዟችሁ፣ ዳር አትሳቱ፣ አይዟችሁ፣ አንገተ ደንዳና አትሁኑ። እግዚአብሔር ፊቱን ከዞረብህ መመሪያ እኔም አሁን የሚነካኝ ሰው አልወድም። እውነት ልንገራችሁ፣ ልናዘዝ ኑዛዜ የሚነካኝ ሰው ሰውን አከብራለሁ። ትንኟንም ብረግጣት አልወድም። ምን ወጣት ጌታ ፈጥሯታል ትኑር። የኔ ዓላማ ይሄ ነው። በሚኒባስ ሲሄዱ በጎች ታስረው ብችል ኑሮ ፈታትቼ ብለቃቸው። ከእንደ አባባል አንድ ሰውዬ ልጃቸው ሄዶ የስቅለት ዕለት መሰለኝ ጅግራ አድኖ አመጣላቸው። ሽማግሌ ናቸው። ቢገቡ ቤት ታስራ ፈተው ለቀቋታል። ገና እስከ እሑድ ድረስ ልትሰነበት ነው። ታስራ ጨካኞች በገዛ በሬያችሁ የማታዝኑለት እግሩን ግጥም አድርገህ እያቆሰልክ አስረህ አስረህ በገዛ ቆዳው በጅራፍ እየመሸለህ አንተና ጊዜ ቢሉ እናቴ ድረሽ እንደዛ ነዋ። ቢያደርጉባችሁ የማትወዱትን በሰው ላይ አታድርጉ። ሕጉ እኮ ይሄ ነው። ማቴዎስ ምዕራፍ 7 ቁጥር 17 ቁጥር 12 ላይ እናንተ ቢያደርጉባችሁ የማትወዱትን አታድርጉ፣ ቢያደርጉላችሁ የምትወዱትን ደግሞ ለሰው አድርጉ። መብላት ትፈልጋለህ አብላ፣ መልበስ ትፈልጋለህ አልብስ፣ ሰላም ትፈልጋለህ ለሰው ሰላም ስጥ። ኧረ እንዲያው ኧረ ምን ይሻላል? ኧረ እንዲያው ሰው አሁን እኮ አውሬ አትጣላ። አራዊቶች በጫካ ላይ መልክዓ ምድሩ ተስማሚ ነው። የአየሩ ጸባይ ገነት ነው።
አሁን ምንድን ነው ዋናው ችግራችን ምንድን ነው? ሰው ለሰው ብቻ ነው። ትዳር አፍራሽ ሰው ነው። ከስራ የሚያፈናቅል ሰው። ለድህነታችን ዋናው ምንጩ ሰው ነው። መግባባት አለ፣ ፍቅር ስለሌለ እንጂ ሰው ድሃ አልነበረም። ሰው ሀብታም ነው ሲፈጠር። እሺ የት ላይ ነበርና አንተ ሰራዊት ስማ፣ ዘመዶቿ ከሲኦል የገቡ ዘመዶች አሏት። ይህ ሴት ድምፅ
ገብተው ነበር አውጥታቸዋል። ነሐሴ ማርያም ለታ ወንድሟንና አባቷ።
ነሐሴ 21 ቀን አውጥታቸዋል የሚለኝ እኔ እንዴት ከሲኦል ነፍሳት አወጣለሁ?
ቃል ኪዳን ነው።
እንዴ ቃል ኪዳን እንዴት ለእኔ ይሰጠኛል? ከሲኦል እንዴት ነው?
ተሰጥቶሃል፣ ተሰጥቶሃል።
ቢሆንም እኮ መክሬ አስተምሬ ኃጢአት እንዳይሰሩ በሕይወት ሳሉ ንስሐ እንዲገቡ እንጂ ከተፈረደባቸው በኋላ ይግባኝ የሌለው ፍርድ እንዴት ማውጣት ለእኔ በጣም ይገርመኛል። ይሄ ነው።
ትዋጣለህ በመንፈስ ቅዱስ።
እንዴት ሲያብራራ አልገባኝም።
አዎ። ሁለት እጥፍ ድርብ ትዋጣለህ በሚሊዮን። አዎ።
አንድ ክፉ መንፈስ ቆይ እስኪ አሁን ብሞትልህ ነው ደስ የሚልህ ነው ባልወለድ ነበር የሚሻል። እንደ ትናንቱ እንደው ጭንጋፍ ሆኜ ብቀር ነበር የሚሻል። እንደ ትናንቱ ሰይጣን እንደው
ቀን ጥሎናል፣ ጊዜ አውጥቶናል። ሙትም ኑርም ለእኛ ጥላታችን ደመኛችን ነው።
አየሁ።
ሞትም አናርፍም።
አየሁ ወገኔ፣ ቀን ጥሎናል፣ ጊዜ አውጥቷል። ብትኖር ብትሞትም እንግዲህ ቀን የለንም፣ አለቀልን። ቆይ ልምከር፣ መመካከር እኮ ውጤት ያመጣል። ልምከር፣ ሙትት ካልሁኝ ዘመዶች እንደዚህ ዋይ ዋይ ይላሉ። እንዴት ያህል ጀግና ነበር። አንድ ስሞትማ በጣም አንድዬን የበለጠ ይወዱኛል። በአካፋ እፍስ እፍስ አድርገው በላይ ድንጋያቸውን ጭነው ምጥፍ ይላሉ። እኔን ምስጥ ይበላኛል።
አይ
ከዛ ወዲያ አንተ እርፍ
በመንፈስ ቅዱስ ነው እንጂ ደግሞ አንተ በመንፈስ ቅዱስ ነው እንጂ አንተን ደግሞ አፈር አይጫንም ብዬ አይጫንም።
ድምፅ ድምፅ አፈር ከተጫነ ምን አገኘ? ሞት አይቀርም። አፈር ከተጫነኝ ከበሰበስኩ ከዛ በኋላ እኮ እንደ ልብ ትኖራለህ። እኔ ከሆንኩኝ ጠላት
ቃል ኪዳን የተሰጠው ቃል ኪዳን አንተም አትሞትም።
ቃል ኪዳን ቃል ኪዳን አይሞትም።
አይ አይሞትም።
ቃል ኪዳን አይሞትም። ዕዳ መጣብህ እንግዲህ መውጫው ቀን የለህም። እንግዲህ
የእኔ ቀድሜ ሊያሰናብተኝ
እንዲህ አይነት ተመሳሳይ ሰው የት ሀገር አለ? ለምሳሌ በጀርመን፣ በግብፅ፣ በሶሪያ ብዙ የተዋሕዶ ተከታዮች አሉ። በህንድ ሌላስ ዘመናዊ ትምህርት የተማረ የለም። እኮ የሀገሬ ባለ ሀገር ነው ያለናል። የት? ስዊዘርላንድ ክርስቲያን። እኔ ተዋሕዶ የምለው ፈረንጅ ሆነ የተዋሕዶ ተከታዮች የሆኑት ሶሪያ አለ፣ ህንድ፣ አርማንያ። አዎ እነሱ ቀን ቀን ካባቸውን ቆባቸውን ያሉ፣ ማታ ግን ያወልቁታል። አለዛ እስራኤል ልጅ እስራኤል ይህ ሁሉ አለ። በዚህ ሁሉ ሀገር እንደኔ ወይም ከኔ በላይ የምትፈራው ሰው አለ ወይ ለማለት ነው። በዚህ በተዋሕዶ ልጆች ተከታይ የሃይማኖት መሪ አንተን የሚያርበደብድ አይ ንገረኝ።
ኧረ አንተ የሚያርበደብድ የለኝም። ዋ ምሬት
ውሸታ አዲስ አበባ ጠማቂ፣ አዲስ አበባ ጠማቂ አለ፣ ባህር ዳር ጠማቂ አለ፣ ሞልቷል።
ውጭ ነው። የለም።
በየደረጃው እንዴ የለም ሳይሆን አሉ።
የለም። ተወኝ። የለም እንግዲህ። የለም ዋ ከአንተ በላይ የለም።
መኖር አለ። የለም፣ እኔ በታች ነው። እኔ ጫማቸውን መጥረግም አልችልም። እኔ ደካማ
አይ የለም ምንም መጨረሻው አንተ ነህ በቃ።
እኮ እኔ ጫማቸው አይደለሁም እኔ ከመጨረሻም የለሁም ከመጀመሪያም የለሁም።
የለም። ኧረ የለም።
ወይ ሞጣ ድረስ በሚኒባስ ነው ባይሱዙ ነው የመጣሁት።
በመንፈስ ቅዱስህ።
በመንፈስ ቅዱስ እንደ ንፋስ ነው የመጣው እንግዲህ ነው ወይስ በምንድን ነው የመጣው? በአውሎ ንፋስ ነው ወይስ
በቀስተ ደመና፣ በቀስተ ደመና።
ቀስተ ደመና? ቀስተ ደመና እንዴት ብሎ ነው የሚወርድልኝ? እኔ ነኝ የምዘል ነው እሱ ነው የሚመጣ እኔ ለማሳፈር? እስኪ ንገረኝ እንደው።
እንግዲህ ተወኝ።
እንዴት ተወኝ። እሺ አሁን ይሄ ቡናው የማን ነው መንፈሱ?
ገንዳው ገንዳው የሙጫ ነው።
ገንዳው የማን ነው? የማን መንፈሱ?
የዚች።
የትኛው መንፈስ ነው በገንዳው የምትጠቀም?
ገንዳው ሁላችንም ነን።
ቡና ድምፅ አይሰማም።
ሁላችንም ጠጣበት ነበር።
ግን ቡና መጠጣት አያስኮንንም አይደል?
ኧረ
ንገረኝ እስኪ።
ተደምድሞበታል። ወንቅሸት ገብርኤል ደክሟል። በቃ።
ወገኖች፣ እኔ አርግም አታርግም አይደለም። ወደ ክርክሩ መግባት የማልፈልገውን ነገር አጅሬን እንዲናገር አደርገዋለሁ። እኔ ምን አጨቃጨቅ? አሁን ቡና አትጠጡ ብዙ ጭቅጭቅ ይፈጠራል። ለዚህ እሱ ሰባኪ አድርገዋል። እኔ ቡና የጠጣ ሲኦል እንደሚገባ አይጸድቅም ሲል የሰማው እሱ ነው እንጂ እኔ አላልኳችሁም አይደለም፣ አላልኩም አይደለም። ብልጥ ነኝ ሰውዬው።
እኛን እያናገርክ እኮ ነው።
መቼ ነግሬ ነው ዝም ብለህ ያንን
አንተና እኛ እንተዋወቃለን።
አንተና እኛ እንተዋወቃለን። የትኛውም መድረክ ላይ እኔ አባ ዮሐንስ ስለ ቡና ሰምቼ አላውቅም። እኔ ግን ሲሰበክ ሰማሁ። ከልጅነቴም አልጠጣም ነበር።
አባ ዮሐንስ፣ እዚህ የገንዳው ላይ አንድ ጥያቄ ልጠይቅህ። ገንዳውን እያመጣ በመንፈስ ቅዱስ እኔ አልናገር ትላለህ። ምሰራትን በውስጥ ትሰራለህ፣ በማየው ታጭዳለህ።
ድምፅ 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 አልሰማም ሰው።
አራሚ።
አልሰማም። ምንድን ነው ያለው?
የምታርመውን ታርማለህ፣ የምታጭደውን ታጭዳለህ፣ የምታርመውን ታርማለህ አይደል? እና እንዲህ እኔ ያልሰበኩህ ማለት ቡና ይቆረጥ ለማለት ናገር
ቡና አትጠጡ አላልኩም።
ዛፉ ይቆረጥ ማለት ገንዳው እዚህ መጥቶ ተረከብ፣ ዛፉ ይቆረጥ።
እኔ አመጣሁ ተቀበልኩ እንጂ ገንዳ አምጣ ብዬ አላልኩም። እኔ አምጣ ብያለሁ።
እና እንግዲህ እያመጣህ እዚህ ዋናው ገንዳው
አምጣ አላልኩም ብያለሁ። አሁን ምስክርነቱ አምጣ ብያለሁ ወይ ገንዳ?
በቃልህ ማምጣት ብትል ጥሩ ነበር። አንተም እዚህ ነው በስውር ሆነ እንጂ አስቸገረው እኮ ይሄ።
ሞኝን ፈልግ ይሄን ከሳሽ ትውልድ ታዲያ እዚህ ከሳሽ ሙግተኛ ትውልድ ሞጋች ትውልድ ጋር የምገጥም አግኝቻለሁ እንጂ።
እና ቡናውን በመኪና እየጫኑ እየሸጡት ነው ያለ። ቡናውም ዛፉም እየተተከለ እየጠጣ አሁንም እየተለማ ነው ያለ። ቡና ይለማ፣ ቡና ኃጢአት ነው። ይኸው ገንዳው እየመጣ እያያችሁ ሰይጣን እየመሰከረ ቡናው ይመጣል፣ ሽያጩ ያቁም ማለት መልካም ሀገር አይደል? እና ገበሬው ቡናው ይመንጠር ማለት ምን ችግር አለ?
እንዴት ይመንጠር እላለሁ? ይመንጠር አይደለም።
ቡና ያላችሁ ቡናችሁን ተተዋችሁ ቡናችሁን
ቡና ቢጠጣ ምን ኃጢአት አለው? ምን ኃጢአት አለው? እኮ የውጭ ገቢ እያስገባ አይደለ? ምን ኃጢአት ቡና ቢጠጣ? እስኪ ጨርሰው ከዚህ ላይ ቡና
ኃጢአት ተሌለው፣ ኃጢአት ተሌለው ገነት የሚያገባ ከሆነ ይሄን ገንዳ እንግዲህ አልባሳት እያለበስ እያሳመርክ ወደ ቤት ለምን አትሰደው? ለምን ተረከባለህ?
እኔ መርቄ ልሰጥህ ነው። አመጣሁ ተቀበልኩ።
አለ ገና ለምን አትሰጣቸውም ለአዳም ልጆች?
አይደለም፣ አመጣሁ ተቀበልኩ። ቤተክርስቲያን የገባ ገዳም የገባ አይወጣም።
እንዲህ እየከነከን እየኮነኮን በዛ ሄደህ ሰው በማያየው ቅንብሩ አንተ መሬት አፈር የምትፈለፈላለች በውስጥ ተቀብራ አፈሯ ወደ ላይ ትቆላለች። እሷ ትታይ አንተ በውስጥ ሄደህ ትሰራለህ። እኔ አላልኩም መሆን አይላል አላስቀምጥ ብለህ አላስቀምጥ ብለህ በውስጥ በስውር ካፌ ይወጣ ምን ጥሩት ማተል ቡና
ካፌ አልወጣም አሁን። አይደለም። ወንጌል ፈልግ።
ልጆች የምትወዳቸው ከሆነ በትክክል ወደ ኃጢአት እንዳይገቡብህ ከሆነ ልጆቼ ሰይጣን እያስተማረ ነው፣ እየተረዳችሁ ነው፣ እያያችሁ ነው። ይሄ ቡና መቼም እኔ መንጥሩን ባለን እንኳን ፈቃደኛ ከሆናችሁ መንጥሩት ባላቸው ባይ
አንተ በላቸው። እሺ፣ አዎ ጓደኛ ወንድም እንዲያግዝ ብዬ ነው። እሺ ረዳሁ አይደል? በጣም መቼም እተባበራለሁ።
ቡና ጥሩ ነው። ታላሙ ካልሆነ የሰው ስጋ ካልበሉ ነው የሚባል።
አሰናብተኝ እንግዲህ በቃኝ።
ቄሱን አሁን እስኪ ኑ ቄስ ይጠየቃል።
ስማ፣ ለቀናል።
ለቀናል።
አይምሮዋን፣ ቤተሰቧን፣ ባለቤቷን፣ ባለቤት አለ፣ ትዳር ጓደኛ አለ፣ ልጆች አሏት፣
አይምሯን፣ ቤተሰቧን፣ ባለቤቷን። አሉ። አሏት።
ዘመድ አያት ማህበራዊ ወገን አለ።
አሉ።
በስደት ሀገር በአሕዛብ ሀገር ዘመድ አለ።
አንድ ወንድም በአዲስ አበባ አለ።
አዲስ አበባ ከውጭ ሀገር የለም።
የለም።
አዲስ አበባ ወደ ዘመድ እዛው አለ አዲስ አበባ።
እዛ ነበረ።
ድምፅህን
እዛው ነበር። ምን የቀረኝ ነበር?
እዛው ነበር።
አዎ።
አሁንም ሊያስቁ
አሁንማ እንግዲህ መልቀቁ ነው ለቀቁ።
እኔ ማን ደግሞ ድምፅህን እኔ ማን ነው?
አምላከ ዮሐንስ የበረሃው መናኝ ነው። አባ ዮሐንስ ተስፋ ማርያም።
ሰብስበና ለቀናል።
ለቀናል።
ሰብስብ ከአዲስ አበባ ካለው፣ በሞጣ ዙሪያ ካለው፣ ከሚያምነው ከማያምነው፣ ስጋ ከለበሰው አንተ ወጊ ከከብቶችም ጥጃ ጥጃ ጥጃውን እምቦሳ ሰው ነበር ነው ህፃናት ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ይህችን ሴትዮ የወጋትን ነቅያለሁ ነቅያለሁ።
አይምሯን፣ ልቦናዋን ነቅያለሁ ነቅያለሁ።
አልደርስባትም።
ላልደርስባት።
አልደርስም።
አልደርስም።
ይሄ ምንድን ነው? ይሄ ንገረኝ፣ አብራራልኝ። ምንድን ነው? ዝቅ እያልኩ ነገር
ያክስቷ ማምለኪያ።
ምንድን ነበር የሚሆንብህ?
አዋዜ ቅል።
ዝቅ እያልክ እንጂ ያቺ ቅልስ ቅሏን እያንዳንዷን ጎንበስ በል። ቁኒ ቁኒ ምንድን ነው? ቁኒ እስኪ አንሰው አንሰው እስኪ የቁኒ ቅሏን ሰውዬ እየተጎንበሰ ነው። አዎ ነገርኩህ። አንተ እኔ ተጸያፍ ለሰው አሳይ። የቁኒ ቅልች ናት። ፍሬውን እንዴት አድርጋ ወጣው? እዚያው አድርቆት ነው እንጂ አሁን የዚህ ፍሬ ዋጣ ዳገት ለቀናል።
ለቀናል።
ሲኦል ገባን።
ሲኦል ገባን።
ሲኦል ገባን።
ሲኦል ገባን።
አንደርስባትም።
አንደርስባትም።
ሞጣን ለቀናል።
ሞጣን ለቀናል።
ለምንድን ነው ሌላ ባህር ላይ የማትሆን፣ ምድረ በዳ ባህር ላይ የማትቀመጥ እስከ ፍርድ ቀን፣ እስከ ፍርድ ቀን?
አልታዘዝንም። ሲኦል ገብተን።
ወይ ድምፅህን ከፍ አድርግ። እስከ ፍርድ ቀን ድረስ ጌታ እስኪመጣ ድረስ ከተራራው፣ ከወንዙ፣ ከዛፉ፣ ከባህሩ መኖር ትችላለህ። ድምፅህን ከፍ።
ሲኦል ነው የታዘዝነው።
ለምን መረጥከው? እሱ
መኖሪያችን ነው።
እኮ ለምን መረጥከው? ለምን እኔ እኮ ነገርኩህ። ጌታም ከእሪያ መንጋዎች ለቆ ትቶታል። የኔ
የድሮ ርስታችን ነው። ርስታችን ነው የድሮ መኖሪያችን።
እና ሲኦል ነው የሚሻል።
ሲኦል ነው።
እዚህ መቆየት አትፈልግም። ለምን ፈራህ መቆየት? ድምፅ።
ማን አዘዘን?
ለቀናል።
ለቀናል።
የወንቅ እሸቱ።
የወንቅ እሸቱ ገብርኤል።
ገብርኤል፣ ቅዱስ ገብርኤል።
ቅዱስ ገብርኤል ይፍረድብኝ።
ሌላስ?
ድንግል ማርያም ትፍረድብኝ።
ሌላስ?
አምላከ ዮሐንስ የበረሃው መናኝ በእንባው በጸሎቱ ሲኦል ይክተተኝ።
ለቀናል።
ለቀናል።
በአብ ወወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። 12 ትውልድ ለቀናል። ከአያት ከቅማንቷ ከልጅ ከልጅ ልጇ ለቀናል ነው የሚለው። ድሮውን ፈታችሁታል። ጥሩ ጥሩ። ቀለብ አላመጣችሁለትም። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። በናዝሬቱ ኢየሱስ ክርስቶስ ስም ከዘሯ ተለቀቀ። አስሯት የነበረ ክፉ መንፈስ በእሳት ሰንሰለት ታስሮ ወደ ሲኦል ይውረድ። ማነው ስሙ?
ሸጋ ሙሉ፣ ሸጋ ሙሉ፣ ሸጋ ሙሉ።
ሸጋ ብሩ። አንተ ስርዓት ምን ሆነው ነበር የኔ እናት?
እንደው ትናንት ጀምሬ ስመጣ ያጨናንቀኝ
ያጨናንቀኝ ነበር። ሴትዮዋን እንደ ክብራቸው ነው። ቅድም ስንነጋገር የነበረ ከመንፈሱ ነው። አሁን ግን ሴትዮዋ ናቸው፣ እናከብራቸዋለን። እግዚአብሔር ይባርከዎት። እሺ፣ ቀጥሎ የትኛው ነው? ያዛንተ ና ተነስ፣ ና ና ና ና ና እዚህ ቆይ አንተ ዘብዛባ ያዘው አንሰው። አንድ አሳልፌ ለዛ ለምሰጠው አንሰው። እጅህን ፍታ ፍታው። እጁ በእሳት ሰንሰለት ታስሮ ነው ወገን፣ በቀልድ እንዳይመስል። ይኸው ፈዞ ነው የዋለ። ታስሮ ተጨብጦ ነው የዋለ። ፈዞ ደንግዟል። ያዘው በግድ። ኧረ አንሰው፣ ኧረ ያንሳ።
ኧረ ደፋ አድርገህ አንሰው።
አንተ አሁን እንዴት ደግሞ ትዋደድ የለ? መንፈሱ ማነው ስሙ? የመንፈሱ ስም?
ረድክም ነኝ።
ድግምት። ሌላስ?
ረድክም ነኝ።
ገንደ ማን? ገንደ ማን? ገንደ ማን?
የእናቷ።
ያሳይ ገንደ ማን? ይሄ ድሮ
የእናቷ ነው።
አሳይ። ይሄ ምንድን ነው? ይሄ ምንድን ነው?
የገንዳው ነው።
ስባሪ። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ቅጠሉ ምንድን ነው? ይሄ ምንድን ነው የሚያመጣው? ቁኒ።
አዲስ ቁኒ ነው። የእናቷ ማምለኪያ ነው።
የሚሆን ነው? ከወጥ ነው የሚጨመር ወይስ ምንድን ነው? ቅድሚያ ያለው
ኧረ ራሷ ነው ደቁሳ ደቅብ የምትቀባው እናቷ ታጤሰዋለች።
መቼ መቼ ነው የምትቀባው እናቷ?
በጥር ነው።
የጥር መንፈሱ ማንኛ
የጥር ነው የምትቀባው። ድግምት ነኝ የእናቷ አሰን የብሩ የሽፋን በዞ አሰን የብሩ የበረኸኛው የበረኸኛው ነው ጀግና እጇን እግሯን ኮረታት ነው እናቷን ግን ነበር።
በረኸኛው
ዛሬ ደግሞ ልጅቱ ደግሞ
አየህ እጇን እግሯን ኮረታት መን የበረሃ ነኝ። ቆይ በግ ታርድ የለ?
ወደ በግ ነበር የምንበላ።
በግ ምን አይነት?
በግ፣ ነጭ በግ።
ነጭ በግ እና ነጭ በግ እያረደች ለምን የኮረታተል?
ልትሞት ስትላ ብዬ ልታርድ ስትል አርዳለው እያለ ልጆቿ እየተቅለበለቡ ነፍሰ ጡሪቱ ልጇ በዛ ሰልባ አይኗን ድርግም አረግናት እጇን እግሯን
አይን ማሳወር ሁሉ ትችላላችሁ።
አዎ።
እጅና እግር መስበር ትችላላችሁ።
ልጅቱን ልትሰብራት ነበር።
ኧረ
ልጅቱን ቆረጣት በሞተ የእናቷ በ7 ቀኗ እጇን ቁርጥም።
እኔ ልትሰብሩ ይፈልጋችሁ ነበር።
እኛም አቅም የለን መብት የለን፣ እንዴት ብለን እናገኝ?
የአቅም ጉዳይ ነው። ግን ብሰበር ግን ደስ ይላል።
አዎ።
ብጠፋ ደስ ይላል።
ደስ ነው የሚለው ለአዳም ላለም ነው።
ብሞት ደስ ይላል።
ብትሞት ይብሰናል፣ ይብሰናል ብትሞት።
ብትሞት ይብስብናል። መኖር ነው የሚሻለው። ሲኦል የገቡ ዘመዶች አሉ።
እናቷ አባቷ ገብተው ነበር አወጣቸው።
ማን አወጣቸው?
አንተነህ በመንፈስ ቅዱስ በጸሎት።
አሕዛብ ሀገር ዘመድ አላቸው።
ንጹህ ሀገር አሏት አሏት ተሰዳጅ እህቶቿ አሏት፣ እህቶቿ ወንድሞቿ።
እዛቸዋል
አዎ ምን ስራ አለ?
አትለቃቸውም?
እንግዲህ የማይወት ሄደና መጣ።
የት ሀገር ነው? የት ነው? ውጭ ሀገር የት ነው?
በበረሃ ላይ ያለ አንዱ።
ለቀናል ለቀናል።
ኧረ ልጅቱን ተውልን።
ነገር ተመልከት፣
ኧረ ልጅቱን ተውልን ትንሽ ቀን።
ተመልከት፣ በቃ ተመልከት። ተነስ፣
ኧረ ወይኔ!
ተንበርከክ።
ኧረ ወይኔ!
ለቀናል።
ኧረ ተዋረድኩኝ! ኧረ ተዋረድኩኝ! ኧረ ጉዴ ፈላ! ገናዋን ሳታመጣልኝ ቀርታ ነበር የተቀመጥን። ተዋረድን። ጉዴ ፈላ! ጉዴ ፈላ! የበረከኛው ሽካን በዝቶ፣ የበረከኛው ሽካን በዝቶ። ኧረ እንዴት ይሁን! ኧረ እንዴት ላርጋት! ኧረ ይህችን ትንሽ ይህችን ሙጫ!
እኔ ነኝ የበረሃ
ኧረ እንዴት ልሁን! ኧረ እንዴት ልሁን!
ለቀናል።
ራ ራ
ቶሎ ለቀናል። ለቀናል።
እችዲቃላ እችዲቃላ ተጫወተችብን፣ ተጫወተችብን።
ተነስ፣ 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 ተነስ።
ናሙጫ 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 ናሙጫ።
ተነስ፣ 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 ለቀናል። ተረኛው ተዘጋጅ። ለቀናል። አንድ አንድ እንዲያ ለሱ ጥሩ ተስማማ።
እንግዲህ መሮና መሮናል።
አዎ።
የበረካው መለን አንቀጠቀጠን፣ እሳት አቃጠለን። አንቀጠቀጠን። እንግዲህ ቤተሰቧ ሁላ
ቀና በል፣ ቀና በል።
በቃ ለቀናል።
ምንድን ነው? መናፍስቶች ስንት ናቸው?
ራ አሰሬ ብሩ የሽፋን መስሎ ለበኛ ድግም አይነት ላይ ነበር ዘናትነው።
አንተ ና ና ና። እሺ ቆይ፣ ከማሳው ላይ ከማሳው
ሲቀዳ ጅን ሁላ ነበር።
ጅኖች ስራ ጅኖች ከብት ነበራችሁ? ከብት ጅኖች ከባህር ውስጥ ከብት አላችሁ? ድምፅ ስጠኝ። ከተማ አለ ከባህር ውስጥ? እናንተ እንዴት ነው የምትኖሩት ከባህር ውስጥ? በጀጅበው ነው በባህር ውስጥ ነው የምትኖሩት?
በባህር ውስጥ ነው። ውሃ ሲቀዳ ነው ባህር ነው።
እኮ ውሃ ስትቀዳ ያገኛችኋት። እናንተ ኑሯችሁ ቤት አላችሁ ከባህሩ?
አዎ ቤታችን ነው።
እንደኛ እንደ ሰው ነው የምትኖሩ?
አዎ።
ከብት አላችሁ?
አለ አለ።
እኛ ትበዛላችሁ ነው እኛ ነን የምንበዛው?
እኛ ነው ብዙ ብዙ የኛ።
ምን ስታደርግ ውሃ ስትቀዳ ቀርታ የምትመለስ ምን አድርጋ ነው ያስቀዳል? ምን
እየተንቀለቀለ ያገኘዋል።
ሁሉ
ሌሊት ተነስታ ስትል
ምን ረግጣብህ ነው ያገኘው?
የተረገጠብህ ውሃ ልንጠጣ ቀረብ ስንል ምንጩ ከች አለችብን። የወንድሟ ክርስትና ሌሊት ውሃ ሊቀዳ ጀሪካዋን በርሜሏን ይዛ ይትከልካለ የተንቀለቀለ መታ። የወንድሟ ክርስትና ሌሊት ሰው እንዳይቀዳባት ነው ያዝናት።
ሁለት ሰው አብሮ ቢኖር ሁለት ብትሆን ኖሮ አትይዛትም ነበር።
ኧረ ሁለትና ብትሆን አንነካትም ነበር ብቻዋን።
ጌታም ሁለት ሁለት እያደረገ ሐዋርያትን ሰደደ። አዳም ብቻህን አትኖርም ተባለ። ረዳት ሔዋንን እንፍጠር። እርግጥ መቼም ትእዛዝ አያልፍም፣ ግን ብቻዋን ስላገኟት ያስዋት ነው። ምን ቀን ያስላል?
ረቡዕ ቀን።
ረቡዕ ቀን ነው። ብዙ ጊዜ ሰይጣን ምን ጊዜም ይይዛል፣ ቀን አይመርጥም። ግን ረቡዕና ዓርብ ይበረታል። በጌታም የተመከረበት ረቡዕ ነው፣ የተሰቀለ ዓርብ ነው።
ዛሬማ ክብሬን ሙልቅ አድርጋ ገባ አራገፈች።
አዳም የተፈጠረ ዓርብ ነው።
አይዘንጊቱ ማርያም እሳት የቀጠለች
አዳም ወደ ቀድሞ ክብሩ የተመለሰ ዓርብ ነው። ጥሩ ለቀናል።
እንግዲህ ለቀናል።
አይምሮዋን፣ ቤተሰቧን፣
አይምሮዋን፣ ቤተሰቧን፣ በስደት ያሉትን ዘመዶቿን፣ ማሳውን፣ ከብቱን፣
በስደት ያሉ ዘመዶቿን፣ ማሳውን፣ ከብቱን፣ ሀብቷን፣ ንብረቷን፣ አይምሮዋን፣ ልቦናዋን
ሀብቷን፣ ንብረቷን፣ አይምሮዋን፣ ቦታውን ለቀናል።
ለቀናል። ማላው
ቅዱስ ገብርኤል በሰይፉ ቁምጥምጥ
ይቁረጥህ አሁን።
ቅዱስ ሚካኤል በሰይፉ ቁምጥምጥ ያድርጋት።
ይቆማምጥህ።
ቅዱስ ጊዮርጊስ በፈረሱ ይደርስ።
ይርገጥ።
ተክለ ሃይማኖት ቁምጥምጥ ያድርጋት።
ይቆማምጥህ። ቶሎ በል።
ድንግል ማርያም በእንባዋ በጸሎቷ ታቃጥለን ታቃጥለን ስታቃጥለን ኑራለች ታቃጥለን።
ታቃጥል።
አምላከ ዮሐንስ ተስፋ ማርያም በጸሎቱ በእንባው አቃጥለን ቆማምጠን።
ለቀናል። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ ወደ መሬት። የተለያ ስለው ስምሽ ማን ነው? ይሄ ስምሽ ማን ነው? ተንሳይ ነው ስምሽ። ምን ሆነሽ ነበር?
ተንሳይ ጥበቡ ነው።
ተንሳይ ጥበቡ።
አላውቀውም።
ለምንም እንደገባው እንደተናገርኩ አላውቅም ነበር። በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ። ተረኛ ተረኛ ምን ዋኖት አክስት ነኝ ነው የሚሉ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ነው። በአብ በወልድ በመንፈስ ቅዱስ። እሺ፣ ተነስ።
ኧረ ወየው ቢታየው።
አሳየው፣ አሳየው፣ አሳየው። ያንን ካህን አሳየው።
እኔ እሱ የኔ ዕቃ የለም
ደግሞ ያንተ
ጋርደን አለ ተኝቶ ወስደህ ጣለው።
ቆይ ቆይ፣ ይሄ ማን ነው?
የእናቷ ነው የዲቃላ።
እቺ ናት።
አዎ።
ኧረ እናትህ።
ኧረ እንዲያው አድርገህ
አንሳው፣ አንሳው፣ ያንን ድኮቱን አንሳው።
ይሄ ነው።
ድኮት እሱን እንዴ ድኮት ማለት እሱ ምንድን ነው?
አምባር።
እ?
አምባር።
ያስ ደግሞ ድሪውን አንሳ።
ያው የኔ መመለኪያ ዘንድሮ የተገዛ።
ሌላስ? ሌላ ቀይ ለምን ይሄ መብሩቁ ይሄ ሶሪው የማን ነው እሱ?
የአባቷ ነው።
የአባቷ።
አዎ።
የእሱስ ጥልፉ የማን ነው?
የእናቷ።
የምትመለከው ማን ነው?
ጋርደን።
ኧረ ጋርደን።
ኧረ ተወኝ።
ወይስ ጋርደን የሚባል ምግብ ቤት አለ?
ጋረድ።
ማን ነው ስሙ?
ጋረድ።
ጋረድ።
አዎ።
ጋረድ ይባላል። የዛር ስሙ
ዛር ነው። በረኛ ዛር።
በረኛ።
አዎ።
በረሃ ታውቃለህ?
አዎ።
በረሃ ምን ታገኛለህ?
ኧረ ወይኔ!
ምን አለ እ?
ካሬ እንዴት ላድርግ? ካሬ።
አለ ካሬ?
አዎ።
የት አለ ካሬ?
አዎ፣ ወደ ውስጥ ነው።
ከማን ሆነ?
አሷ ወይራ ነበረኝ የሚመለክልኝ ያን ያህል ወይራ ነበረኝ። ወይራዬን ወስደሽ ዲቃላ ስግረጨው ጦሬን፣ ኧረ ጦሬንና ካሬን ከሴትዮዋ ሆድ አደረጉልኝ። አታውራ አጥጠለይ ራቅ ብለህ አውረኝ።
ስማ፣ ታውቀኛለህ?
አውቃለሁ እንጂ።
እኔ?
አዎ።
እኔ ማን ነኝ?
የበረሃው መሪ አባ ዮሐንስ ተስፋ ማርያም። ወይኔ ማራቸው፣ ወይኔ ደረግ፣ ወይኔ የሳጥናኤል ግን አሁን አለቅም። እኔ ሳጥናኤል አለቅም።
ሁላችሁም አትልቀቁ። ልቀቁ እኮ አላልኩም። ምን አስፈራ? ሁላችሁም ነው ናችሁ። ወይ
ኧረ ቢጣኛ፣ ወይኔ ገርደን።
ወይ እኔ እለቃለሁ ወይ አንተ ትለቃለህ። ማን ይልቀቅ? እኔ።
ኧረ አንተማ እንዴት አድርጌ መች ሆነልኝ? ቢሆንልኝማ መች በረከክልኝ ነበር። ቢሆንልኝማ
አልተሰማም።
ቢሆንልኝ ኑሮ አቸፈር እያለ ነበር ወግቼው ማስቀርህ።
ኧረ አቸፈር።
ቢሳካልኝ ኑሮ እኔ ጀግናው።
አቸፈር ሳለች ልጅ አልተወለደችም፣ አታውቅም ነው ታውቂ ነበር
እናቷ ዲቃላዋና እኔ እኮ የእናቷ ነኝ እኔ።
እንጂ እች ልጅ ገና ሕፃን ነው የምትሆነው።
አታውቃችሁም። እናንተ
አቸፈርን ከለቀኩት ብዙ ዘመን ሆኖኛል። አቸፈር የት ላይ ነው አቸፈር? የች ልጅ አገር?
ደቡብ አቸፈር።
ደቡብ አቸፈር።
ጉርባ አንኳሳይ ቀበሌ። ወይኔ አቤታኛ።
ምን ሰራ ነበር ከዚያ እንደምታውቀው ነገር?
ኧረ ወይኔ ምን ማታረገዋለህ?
ጉርባ አንኳሰን፣ ዲላሞ፣ ሉዲ የነበርኩበት ያደኩበት።
ኧረ አንድ ወሬ ላውራ። ልቀቀው።
እዚህ የተወለድኩበት ቦታ ወደዛ ነው የሄድኩት።
አባ ዮሐንስ፣ ኧረ እንደው በቄሶች ላይ ሁኜ የማወራው ወሬ ላለ።
እንዲህ ራቅ አድርገው።
እሺ፣ እንዴት ላለው መሰለህ? የዲቃላዋ እናት ታማ ነው እዚህ እንደቆየች ጋርደን ተያዝ።
ራቅ።
እሺ። ከዛ በኋላ በተሳስ የተታመመች እስካሁን ካልጋ ነው ያለችው። እዛው አትሄዱም ብለው በቤተሰቧ ላይ አደሩና ይዣት ሄድኩ። ከዛ በኋላ አንድ ላጤ ሲመጣና ከቤቷ አባ ዮሐንስ ያኮቸሮ እኮ ነው መምህርን እኛ ያስተማርነው ይላሉ። አይ፣ እኛ ጅግኖች በእኛ ኮቸሮ ነው ያደገ እንላለን።
እንዲሰማ አድርገው፣ እንዲሰማ ጠፈፍ አድርገህ አውራኝ፣ ግድ የለም።
ኧረ ወይኔ! ከዛ በኋላ አትሂጂ፣ ያ ኮቸሮ በትር በቅጠል ነው የሚሰራ እንላለን።
ቄሶች?
አዎ።
የየት ሀገር ቄሶች ናቸው?
ያ የኩርባ አንኳሰ ቄሶች አብረው የነበሩት።
አንኳሰ።
አዎ።
እና እውነታቸውን ነው።
አሃ፣ የቅናት መንፈስ ሲፈነቅላቸው የሚሉት ሲያጡ ነዋ።
ቆይ እንጂ። ስማ፣ ከእነሱ ጋር ሳለሁ ምን ሰራ ነበር ማለት ያበቃቸው ከእነሱ ጋር ሳለሁ ምን ሰራ ነበር?
ራስህን ዝቅ አድርገህ ትታዘዛቸው ነበር። ምን ማታደርገዋለህ? ተጠብቅና ጸበል ልታወጣ ስትል ተተባበረና መነኩሴ መስራት አለብን።
መነኩሴ ጸበሉ አውጥቼ ነበር። ጸበል።
ሰው ሲጠፋ ጠፋ ስትለቀው አብረህ።
አሁን ጸበሉ ጠፍቷል።
ኧረ ወየው ምን ያለው ነገር ነው?
ወየው። ማነው ያ ወደ ፊት ያለው ጊዮርጊስ ማነው?
ኧረ ወይኔ አንበሳው።
ስማ፣ ጉ ጊዮርጊስ፣ አንኳሰግ፣ ከዚያ አባይ ማዶ ኩስኩስት፣ ማን ኪዳነ ምሕረት፣ ኪዳነ ምሕረት መድኃኔዓለም እዚህ በዛ አካባቢ ያለ ሰው የለም። ወዲህ ከሜጫው ደግሞ ኪዳነ ጸለታ፣ ኪዳነ ምሕረት ጸለታ።
ጸለታ ኪዳነ ምሕረትንማ እንዴት ላድርግልህ?
በጣም ነበር።
ኧረ እንደው
አንድ ጸበል ወጣውና ወዲህ ማርያም ህዝብን እንደዚህ እያስቆስ
ዲቃላችን ዲቃላዋ 7 ወር ተጠምቃበታለች።
ጸለታ።
አዎ፣ እባታዊ ነኝ እኔ መናኝ ነኝ የሚል አለ።
የሚል አለ። እዛ ራቅ አድርገው እንደዚህ።
እሺ።
አዎ፣ ራቅ አድርገው።
እኔ መናኝ ነኝ የሚል አለ። ታዲያ ግን ያ ጸበል ሲያወጡ ሲያጫው ሲያስለፈልፍ አገሩ ጉድ አለ። አብሮ የተባበር ስማ ነገር የተባበርና አገሩ ጉድ አለ። ጉዳቸው እንዳይወጣ ተባበርና።
ባይታዊ ነው አይደል ሰውዬው?
ኧረ ወያ በምን ነው እንጂ።
መነኩሴ አይደል?
አሁንማ ለብሶታል።
ምን ጎድሏል ታዲያ?
ኧረ ወይኔ፣ ኧረ ምን ላድርግህ?
ስለ አንኳሰግም ቄሶች አለፍካቸው እኮ እንደገና።
ኧረ ታዲያ እኮ ነው።
ጸለታ።
አዎ።
ቢሽከረከር በሰራሁበት እኮ ነው። ወንጌል ሰብኬ እኮ ነው። አስተምሬ እኮ ነው። አርበድብጄ እኮ ነው ሰይጣንን አባይን በዋና እየተሻገርኩ በዋና ነበር የምሻገረው ወገኖች። ግን እያገላበጠ ሰንጥቄው ለመጓዝ እኔ እንዲህ ነው የወቀኝ።
አውቄማ ነው የተንበረከኩልህ።
እና በስር ነው የምሰራልኝ።
ወይ ስራ እያ አለኝ።
በቅጠል ነው የምሳ።
ኧረ አይደለም፣ ከላይ በተላከው በመንፈስ ቅዱስ።
በማን ስም?
ኧረ ወይኔ በኢየሱስ ክርስቶስ ስም፣ ኧረ በድንግል ማርያም በተሰጠ ቃል ኪዳን ነዋ።
ለምን ሊጠቀሙት ነው ታዲያ የዚህ ሀገር ቄሶችን ስሜን የሚያጠፉ? አሁን
በቃ ሳጥናኤል እንዳይወጣ ከሰራዊቱ የእነ ጆን ጭፍራ እንዳይገባ።
እንዳይመጣ። የዚህ ሀገር ሰው ወደዚህ እንዳይመጣ።
አዎ፣ አንድ የመጣ የለም።
እነሱ ካዳኑት እኮ ምን ያመጣዋል? ለምን አያድኑት?
ወይ ማዳን አያ፣ ኧረ ወየ አረቂ ቢያዝዝላቸው ቢያገኙ ይሆናሉ። ቅዳሴውንም ከይሄ ላይ ያደርሱታል ካለ ማራ ምን ያገባ?
አረቂ አረቂ ወደ አይጠጡም።
ነፍሳቸው በምን የተያዘ ጠላች ሻሻት ብትለይ ይልቁን ጥሩ ነበር።
ኧረ እሺ ነጻ አልፈልግም ነው።
እንግዲህ ምን ይበጀኝ?
እንዴ?
እኔ ጋረኝ ምን ይበጀኝ ነው አባባሌ።
ሌላ አስተዳዳሪ መንፈስ።
ኧረ ተው፣ ብዙ ነውና የቤተሰቦቿ ተስቦ በአጠቃላይ መጥቷል።
ራቅ አድርጎ በዚህ ልክ በዚህ መጣ።
ኧረ አንበሳ፣ የሚገርም ነገር የዲቃላዋን ወንድም ማለት ነው። 15 ዓመት ሙሉ ተምሮ ዲግሪ ተመርቆ ሀገር ለሀገር ሳዞር ሳንቀባረረው በዚህ ሀገር ስራ ወጣ ከተባለ በዚህ ሲወስደው እኔ አሚጠኘው
እድላችን
እኔ ጀግና አሚጠኛ ግን አልሆነልኝም።
ሰው ነበረ እንዲህ የሆነ ነው ወገኖች፣ እድላችን እኔ ስራ መጀመሪያ እኔ ከዚህ ለመድረስ ወገኖች ስንት ጫካ ስንት ገደል ጥሼ እንደማለት ነው።
ከ8 ዓመት
ድንዝዝ ፍዝዝ አድርጎ እዞኝ በስግደት በጸሎት በንባብ አይዟችሁ ጭምግግ አድርጎ ቀኑ ጨለማ ሲያደርግባችሁ አልቅሶ ለፈጣሪ አንድየው ፍዝዝ አድርጎ ባዶ አድርጎ ሊቀር ነበረ። የሰው ገና ከልጅነቴ ሀገሪቱ ተደግሞባታል ወይስ በእኔ የተሰራብኝ ስራ አለ እስከ ማለት ድረስ ልጅ ሁኜ ፍዝዝ ድንግዝ እንዳላስብ እንዳልሰራ በግድ የተቀጠቀጥኩ ነው። ወይ ግደሌ ወይ ሰው አድርግ ወይ ጌታ ላይ ሰው ማድረግ ከሆነ ውሰደኝ እንደነ ኤልያስ እንደነ ሙሴ ልሙት አላልኩም። አንሳኝ በፈቃድ። ሰው በራሱ እጅ ከሞት አይጸድቅም። ግን እኔ ሰው ማልሆን ከሆነ ባዶ የምሆን ከሆነ ከቀረ ሙሴ ብሏል፣ ኤልያስ ብሏል፣ አንሳኝ በቃ። የኔ መኖር 20 ዓመት 30 ዓመት ምንድን ነው ያለ ተግባር ያለ ቁም ነገር? ግን ሰው መሆን ከሆነ አሁን ባርከኛል፣ ካልባረከኝ አለቅም። ግብ ግብ አቧራው ጤሰ ከዚህ ደረስን። ክብር ምስጋና።
ባጨበጨብክባት እጅ ደግሞ ከተማ ስትገባ ለእኔ ታሸበሽብልኛለህ። የማይካድ አባ ዮሐንስ ነው።
ራቅ አድርገው፣ ራቅ አድርገው። አልሰማችሁትም መሰለኝ።
ኧረ ይህንስ ይሰሙታል። መልካሙን ነገር ነው እንጂ።
ባጨበጨብክባት እጅ ከተማ ስትገባ ለእኔ ታሸበሽባለህ።
ለእኔ ደግሞ ሲገባ ከተማ አየህ ከኔ ሙዚቃ እሻብ እሻብ።
እንዴት ይላል? እስኪ ሞክረው አሳይኝ።
ኧረ ወየው ተው ደግሞ ሳጥናኤል ያደረበት አባ ዮሐንስ ለካን ያዘፍናል ያስጨፍራል ይላል።
ቢለኝ ምን ሆነ? አድዋቋ።
እሱ ወደ ሲኦል ይወርዳል። እኔ ደግሞ አንተማ ክብር ላይ ክብር ከጸጋ ላይ ጸጋ ይጨምርልሃል። በነገራችን ላይ ሚስቴን እንዳትቀማኝ።
ይልቁንስ እዚህም አለ እንደፈቀድክልኝ ይችላል አለ።
አይቻልም።
እዚህ ውስጥም አለ።
ሚስት ማናት?
ሳጥናኤል።
ሳጥናኤል አግብታት?
አዎ።
ሳጥናኤል እኮ አሜሪካ፣ አውሮፓ መርጦ ማግባት አልቻለም። እጅ እንዴት አገባት?
ኧረ
ናኩ።
ምን ታደርገዋለህ? ቀጥሎ ነው እንጂ።
ሁሉ ያንተ ነው፣ ዓለም ሁሉ ያንተ ነው። ለምን መርጣት ሀገር ለምን ይችላል? ደሟ ደሟ ነው።
ኧረ ቢጠየው ሳጥናኤል ሚስቴን እንዳትቀማኝ።
አይ ችግር የለም። አሁን ችግሩ ከሚስቱ ጋር ነው ወገኖች። እኔ ማጋባት ማፋታትም አልፈልግም። አጋብቼ ማለው አፋትቼ ማለው አትጨንቅ። በዚህ ተማመን።
ኧረ ወየው እንዴት አይነት ነው! አያ እየገደሉት መሳቅ ይሆንብሃል።
እኔ ቆይ አፋትቼ ታውቃለህ?
ኧረ ተወኝማ ሸሸት በለኝ ይልቁን።
ሆነ ንገረኝ፣ አፋትቼ ታውቃለህ በለኝ። ስሜን።
ኧረ አንተን ያህል ሰው የሚገርምህ አንድ ነገር አለ።
እሺ።
አንተን ያህል ባህታዊ ሰው እንዴት ባልና ሚስት ማስማማት እያለበት ለምን
ወላጆቿ ፈቅደዋል።
ኧረ እኔ ነኝ።
ወላጅ ካልፈቀደ እኮ ጋብቻ የለም።
እኔ ከፈቀድኩ ምን በደል?
የንስሐ አባቷ ፈቅዷል።
ኧረ አረቂ ሲጠጣ ህዝቡ አላየኝ።
አላየህም?
ሳጣው ጊዜ ዝም ብዬ አገባዋለሁ።
ይሄማ አባት አይባልም። ልጁን ካልጠበቀ ምን አባት ይባላል? ይሄ
ኧረ ወይኔ ልጆች
የአረቂ ሳይቅ
ምን አለ ብተው ባህር ዳር ላይ የሚወራው ትንሽ ላውራ።
ስለዚህ ቀጥል። በቃ የፈለግከውን አውራ።
እንዲያው ባህር ዳር ላይ የዲቃላ ወንድም አለ።
አይ ስም አትጥራ፣ ሰው ጋር አታነካካ።
እሺ
የሚወራብኝን ግን አውራ።
እሺ የሚወራብህማ
በረኛው ነኝ፣ ሌላ ምን ይመጣል?
እንዴት አባ ዮሐንስ አባት መባል ቀርቶ ለምን ይሰገድላቸዋል ወይ? ታሪካቸው መች ተፈጸመ? ስራቸውን አምናለሁ አለ። እንግዲህ አምኑ ነው አለ። ያን ገና ሳይጨርሱ አልሰግድም ይላል ሰይጣን። ሲያጠራጥረው በትንሹ ሲገባው ፈንግሎ ሊጥለው።
አልተሳሳቱ። ራቅ አድርገው ብቻ እንዲሰማ
ኧረ ወይኔ ስለሳም
ተጋድሏቸውን ሳይፈጽሙ ወደ መቃብር ሳይወርዱ የሚያደርገውም አድርጎ የሚሞተው ሞቶ ተቀብሮ ነው ገድሉ ሊሰገድለት የሚገባ። ለምን አሁን በሕይወት እያሉ ተሰገደላቸው ነው የሚለው።
እና ማነው ኤልያስ ነው ማነው የሚባለው? እሱ በአካል ሳለ ተሰግዶለት አይደለ?
እሱማ ጴጥሮስም ቆርኔሌዎስ የመቶ አለቃ ነው። ቆርኔሌዎስ ለጴጥሮስም ሰግዷል። ለዳንኤልም ናቡከደነፆር ተንበርክኮ መሬት ነክቶ ሰግዶለታል። ስለሱ ተው።
ባሌ ነው እናውራሽ።
እሺ።
የለው ደግሞ ምን ይባላል? ያ ጠጉራም እኮ የሚሰራ በቅጠል ነው አለ።
እውነተኛ እውነታቸውን
ኧረ ወይኔ ቅጠል አያ ቅጠል ሳትነህ ልታስበረከከስ ወይ ምን ሰው ታዲያ በበሽታ ይወድቅ ነበር።
ጨርሳል።
በቃ ይሸኘኝ።
አይ ይሄ ጓልጓሉን ከተናገርከው በቃ።
ጓልጓሉንማ ተናገሩ።
ሰርጉ የት ላይ ነበር ልጅ ስታገባት? ዳስ መጣያ ነው ወይስ አዳራሽ ነው የተጋባው?
ወይ አዳራሽ አያ ሰፈር ተራተር ነው እንጂ ቆብ ያልኩባት።
ወይ ጸንሰሃል ወልደሃል ከልጅ?
ኧረ አላየሁም ያልጸነስኩባትም።
የለም።
አዎ እንደ የጋርደንን ደግሞ ላውራ ይሄ የጋርደን የእንትኔ ማለት ነው።
ሰብስብና ባቸፈር በደቡብ አቸፈር ያለው
አንድ ጉዴ ነው። ሚስጥር ልናገር። አረብ አለቻት።
አረብ እዛ
አዎ እዛው።
ማነው ስሟ ያረቢቱ ልጅ?
ስም አለው።
ስሟ ማን ነው?
ኧረ ወይኔ
ስሟ ማን ነው?
መሰረት ትባላለች።
መሰረት። እና እንዴት ነው ይዛታ ገንዘብ እንዳታበረክት ነው? በሽተኛ ልትሆን ነው? ምንድን ነው ችግሩ? የምታደርስባት?
እኔ የማውቀው ላደርገው ነው እንጂ በሆነችው እንዳትመለስ።
እና ወረቀ ገንዘብ አላጠረቀመችም?
ኧረ ወዲያ ማጠራቀም ኧረ ወዲያ።
ዘመዶቿን አልረዳችም? ስንት ዓመት ሆናለች ልጅ?
ገና 2 ዓመቷ።
ከአሁን ጀምሮ ሰው ትሆናለች። እወቅ። ከአሁን ጀምሮ በአጭር ጊዜ ዘመዶቿን ትረዳለች።
አንድ እንዲያው አንድ ስለ እንትን ጋረድ አንድ ላወራ ምስጢሬን ጉዴን ዘርዝሬው ልሂድ።
አታስጠግረው።
እሺ እኔ ጋረድ በ3 ዓመቷ ያስኳት እናቷን ጠቃሪ የገደሉና ከልጅቱ በ3 ዓመቷ ቆባል ከዲቃላዋ እናት። ከዛ በኋላ በ10 ዓመቷ ከልቧ ላይ ከፍ ብዬ እበጤን ዶባ እያወጣሁ
ታሪክ እንዳታጠፋ።
ከዛ በኋላ ወጣሁና የታሪክ አላወጣፋም። ከዛ ያን እበጥ አውጥቼ ሳሰቃያት ሳንበረክካት ሳሰግዳቸው ኖሩ። ሐኪም ትሄዳለች፣ ኦፕሬሽን አይሆንም ትሞታለች ይባላል፣ ትመለሳለች። እኔ ስመጣ ጉዳት
ሐኪሞች ግን በሽታውን አውቀውታል?
ኧረ ማወቅ ታወቁትማ ለምን አያወቁትም?
አያውቁትም።
ኧረ የእኔ ስራ ነው የሚያውቁት። አያ
ማነው ያንተ ስራ የሚያውቀው?
መንፈስ ቅዱስ ከላይ የተላከው እጠጉራም መነኩሴ ብቻ ነው። ከዛ በኋላ እንደዛ ሳሰቃያት ሳጣላት ሳነጫነጫት እቺ ዲቃላ ደግሞ እንዴት እንደምታውቃለህ? በእናቷ ላይ ያድርና እቺ ዲቃላ አጥፌ ናት ትላለች።
ከሎለኝ አልየተም።
ታሪክ አጣጥፋ።
አላጠፋም።
የቤተሰብ ጣጣ ታውቃ ሲኦል የገቡ ዘመዶች አሉ።
አዎ፣ አውጣቸው አንተው።
ማን ያወጣቸው መጀመሪያ?
ያጠጉራ መነኩሴ ግማሹ ሰራዊት እየምትል ቃለዋ እንደመጣች ሰበሰችውን ያለ ዘመዷ ጠቅለል አለና ገነት ገባ።
ይሄ ለማን የተሰጠ ቃል ኪዳን ነው? ይሄ ለገዳሙ?
አረ ወይ ገዳም ለዛ ጠጉራም ሰውዬ ወንበዴ ሽፍታ የሳጥናኤልን
ቆይ፣ ባቸፈርም ብዙ ተጋድሏል ብዬ ነበር። በዛ በለፈበት ቦታ ላይ ቃል ኪዳኑ አለ ወይስ የለም?
ቃል ኪዳኑማ አለ መኖሩ፣ ግን የሚያንከባክበውና የሚመልሰው የሚተካው በእርሱ ገብቶ ጠፋ።
ሰማችሁ? ባለንበት ቦታ በባረክነው ቦታ ስማቸውን ባልጠራም ሌጫ ባቸፈርም በተለያየ ቦታ ነበር። ሰዎቹ አክብረው ይዙት ቃል ኪዳኑ እንደከበረው እንዲያውም እንደዚህ እንደ ወርቅ እሸት ከዛ ብዙ መስራት ይቻል ነበር። በአፍላ ጉልምስና ግን ይሄ ባዶ ስለሆነ ሰራውበት። ያ ግን የአካባቢ ያም ገዳም ነበር፣ ያም ቤተክርስቲያን ነበር። ቄሱም መነኩሴውም ህዝቡም ባለመግባባት ይሄ ጫካ ስለሆነ ነው አሁን ለስራ የተመቸ እና
እችን ዲቃላ ምነው ባጠፋት ኖሮ የኔ
ስማ፣ አሁን አረብ ያለችው ልጅ ልቀቃት። ከስደተኞች ነው አይኔ። በስደት ያሉ ድህነትን ለማሸነፍ አገር አቋርጠው የሄዱ ልጆች አሉባልታ ወሬ ከውሸት ከዚህ አንዱ ታሉ ከማተራመስ ርቀው በረሃ አቋርጠው የሄዱት ደስ ይሉኛል። ሌሎች
ኧረ ስንቱን ጉድ ልንገርህ።
ሌሎችን ሁሉ ማለት ባይሆን በህሉት ግን አዝንላቸዋል። ሌሎቹ ከዚሁ ሰርታችሁ አይዟችሁ ሰብስብናውን ለቀናል።
ኧረ ወዲያ ጉዴ!
አሳጥረው ለቀናል።
ከማሰው ላይ እኮ የቀበርኩትኝ ሁለት ድመት እኮ ነው አንተ መነኩሴ ሄደብኝ ያደረገው። ምን ላድርግ?
ይህንን ስም አትጥራ።
አልጠራም። ኧረ ግጥም አድርጌ አውቃለሁ።
ማን ነገረህ?
አብሬ የኖርኩ አባ ዮሐንስ።
ከእኔ ጋር ምን እያደረግህ ነው? አብረኝ
እንደ እሳት እየተቃጠልኩ
በወዳጅነት ነው ከእኔ ጋር ያሉት በጠላት ነው።
ኧረ በመጨነቅ ነው አብሬ ያለው እንዳለ ጨቋይ።
ቆይ እንጂ ያንን ድመት ያዘጋጀው ቄስ ነው ደብተራ ነው ወይስ ደግሞ ምን አይነት ሰው ነው?
ደብተራ ነው አዘጋጀው። ብናርጎ ከዛ ላይ እንዳይቆም ሰዎች በዛ ላይ ሲሄዱ እንዳይደርሱ አይናቸውን ጨለማ ሽፍን ብናደርገው።
የሰማችሁ ነው። የኔን ስም የሚያጠፉ
የዛ ልጁን ማለት ነው ወንድሟን።
በስንት ብር ነው ድመቶች?
9,000 ብር ፈጅቻለሁ።
ድመቶቹ ምን ተደርጎባቸው እስከ ነፍሳቸው ነው ወይስ ሙተው ነው የተቀበሩ?
ኧረ ሙተው ነው የተቀበሩት።
ሙተው ምን እንዲሆኑ ነው ድመት የተቀበረ ማሳው ላይ?
አማሳ ላይ የተቀበረ እህል እንዳያበቅል በዛ ቦታ ዞር እንዳይሉ የእነሱ ዝርኛቶች ልጁን ደግሞ አብነው አሳብጄ ለመስደድ።
ያን የተማረው ልጅ
አሀ የተባለበትን ወንድሟ።
አሁን ስራ አልያዘም እስካሁን ድረስ?
ኧረ ወይኔ አይ ኧረ ራቅ በለኝና ጥሩ አድርጌ ላውራ።
ተቀራርቦ ነው ወይ?
እንዴት ሳረገው ነበር ያንማ።
ያን የነበረውን ሳይሆን አሁን ስራ ያዟል አልያዘም? አሁን
ዛሬውማ ከዚህ ደርሶ የለ ታሪኩ ተመልሶ 24 ሰዓት ነበር የማንቀዋለለው። 24 ሰዓት ጠዋት አስወጣለሁ ሳንቀዋልል ውዬ ማታ አምጥቼ አገባዋለሁ። አላሁን እንዲቃለው ከዲቃላው አናቷ
አሁንስ በቃ።
አሁንማ ከዚህ ደርሶ የለ 24 ሰዓት ስራ ብቻ ይሰራል። 24 ሰዓት።
ስራ ያጣ ሰው 24 ሰዓት የሚንቀዋለል 24 ሰዓት የሚዞር ሰው ስራ ቢይዝ ደስ አይላችሁም?
የማሳበድ ጨርቅ ብቻ ነው የቀረው እንጂ ሽመል እንኳን አላስበውም።
ተመልከት።
ሲንቀዋለል ማለት ነው።
ጎጃም፣ ጎንደር፣ ትግሬ፣ ሸዋ የማይል የሁሉ እኩል ገዳም። የሰላም አባት ይሉኛል። በዚህ ልጆቻችን በአስተያየት ሲጽፉልኝ የሰላም አባት በእውነቱ የፍቅር አባት፣ የሰላም አባት በስደት ያሉት ናቸው። በስደት ሀገር ያሉት በአረብ በዛ በአውሮፓ በአሜሪካ የሰላም አባት፣ የፍቅር አባት፣ የርኅራኄ የምህረት ረዳት እና ጨርቁን ሊጥል ትንሽ ነበር የቀረው አብዶ ሊሄድ። ከዚህ መጣና ዛሬ 24 ሰዓት ይሰራል።
የተመለሰ ታሪክ ራሱ የማይጠፋ ታሰራዋለህ። ለዓለም ጨፈር ጉባኤ ይሆን ዘንድ አጣው ነበር።
ይህን እያዩ ታዲያ እነዛ ማህበር አዛዦች ለምንድን ነው እኔን የሚሰድቡኝ? በቅጠል ነው በስር ነው ቢሉ ስርና ቅጠል እነሱ ለምን አያድኑትም ነበር?
ነው አንዱ ጉድ ጉዱንም አላውራህ። አብረህ ኮቸሮ ስትለምን የነበርክ ሰው ይህን ታሪክ ስትሰራ ይህን ታሪክ ስትመልስ የቅናት መንፈስ ቀጠል አደረጋቸው። እኔስ ምንድን ነው እንደኛ ሲማር ነበር አይደለም። ኧረ ወይኔ ማቃጠላቸውና ቅናት መንፈስ
እኔ እኮ እንደነሱ አልተማርኩም። እነሱ
አይጠፋም መቼም። እነሱ ለምን እንደሆነ ምን ያውቃሉ?
እነሱ ለማህበራት የሚያበቃ ትምህርት ተምረዋል። እኔ ከሁሉም የለሁበትም እኮ አብሬ የነበርኩ እንጂ በሀገር
እና እነሱ ሲያዩ ተራ ተማሪ እንደነሱ ኮቸሮ ነበር።
ያው ከታዳሪ ቀመጥ ወገኖች ዳር የነበር የምቀመጥ ማሳዘን ሲጠጡ ሲጠጡ ነው ኋላ ላይ የሚሰጡኝ ከዲያ።
ይገርማል። እነሱማ የእነሱ ደግ አድርገው ሲኖሩ ዓለም ስትመጣ ታሪክ ስትመለስ ድውይ ሲፈወስ ይጠግራም መነኩሴ ከእኛ ጋር የነበር። ታዲያ ምን ላድርግ አለ በእነሱ ያደረ መንፈስ ርኩስ። ባትሉ ጠንቋይ ነው ከእኔ ጋር ይኖራል ይላል።
ሚካኤል ቤተ ክርስቲያን ነው። 12 ሆኖ ማህበር ከማህበሩ እጀ ጠጋ ብዬ ቁጭ ዳር ላይ ጫካዋ ነው። ጫካዋ ገብቼ ነው እነሱ እዛ በደንብ በድንጋይ በእንጨት ተቀምጠዋል። ወንበር ባይኖር ማለት ነው። እንጨት ተጠርቦ እኔ ዳር ላይ ቁጭ ብዬ ወፍራም ጠላውን እየጠጣ ይህ ወንበዴ ደግሞ ምንድን ነው ይለኛል። እዛ ዝም አልኩት። ወር አልሞላ አዲስ ቤት ሰርቶ 30 ቀን ሳይቀመጥበት ሽጦት ሄደ። ልጆቹ አለቁ ከሄደበት ሚስቱ ሞተች። እሱ ኖሪ
ይህ ወንበዴ ነው ያለብኝ ልንገርህ።
ንገሪኝ፣ ስሙን እንዳትጠራ።
አይደለም ስሙን አይደለም።
እኔ አውቀዋለሁ ጠላቴ።
እሺ
ታሪኩን ተናገር፣ ስሙን አትናገር።
እኮ ታሪኩን በእሱ ላይ ያደረ ርኩስ መንፈስ ማለት ነው።
እሺ።
የዚህን ታሪክ አውቅና አስቀድሜ ወንበዴ ባላባት ነው እላለሁ። አስቀድሜ አውቃለሁ እኔ በእሱ ላይ
ራቅ ብታረግ ይሰማኛል። እንዲህ
አስቀድሜ አንተን አውቅና በላዩ ላይ ቀጠልና ወንበዴ ምን ማድረግ መጣ በዚህ እንደምዘርፍ ያውቃል። ሕፃን እያለ
መች መጥቼ ነው ሕፃን ሳለሁ
አብሮ እንዳደገ አላውቅም እንደ ስመጣ።
ያን ጊዜ ምን ትለኝ ነበር?
ኧረ ታዲያ እንግዲያ ምን ብዬ ሰደብኩ ቃላት
በሬ ይሰርቃል ነው ገንዘብ ይሰርቃል ነው የምትለኝ?
ኧረ ምን በሬ ይሰርቃል ነው ብዬማ ምልክ ሳጥናኤልን የእነ ጊዮንን ጭፍራ ይሰርቃል ነው በውስጥ።
ያን ጊዜም ትፈራኛለህ ልጅ ሁኚ።
ምን ማልሆነዋለኝ?
24 ዙር ቱቻ ነበር የምጠመጥም። አሁን ግልጥ ባረግን ሰውነቴ ለምጡ ተብተብትቧል። ዙሪያውን ለምጥ እያንዳንዱ ኩፍኝ እንደያዘው ሰው ነው። 24 ቱቻ ማለት ጥርስ ጥርስ ያለው ገመድ አታውቁም ባላገሮች? ቱቻ ገመድ ያንን 24 ሰዓት ሲበሰብስ አውልቄ ብሎና ሌላ ነገር ስታጠብና ስጠመቅ ሲበሰብስ ሌላ ሀብልና ቱቻ ሌላ አዲስ ልብስ 20 ዓመት ሙሉ ለብሼ አላውቅም። የተበጣጠሰ ድሪቶ የሰው እየገጣጠሙ ነበር። አዲስ ልብስ ለብሼ አላውቅም ከቶ። ዛሬ እንዲህ በየሰዓቱ እያመጣችሁ ልታለብሱ ጸጋ ያልብሳችሁ ነው። እኔ የምረዳቸው ትልቅ ሽማግሌ አሉ። እሳቸውን የሚያስፈልገውን ነገር ሳደርግ እንጨቱን ስለቅም ውሃ ስቀዳ ውዬ ቅዳሴ ሲወጡ ነበር። ይሄ ደግሞ የውዳሴ ማርያም አልደገመ ስንበላ የሚመጣ እያጨሱ የሁሉ መከራ ታግሰን ለዚህ የደረስነው ወገኖች፣ አይዟችሁ፣ ግፍ ተቀበሉ፣ ግፍ ተቀበሉ። እየተሰደብን ነው።
ከዛ ደግሞ መንፈስ ቅዱስ ሲያንቀጠቅጣቸው በውስጣቸው ደግሞ ግን እኮ አባ ዮሐንስ ሰው ሰው እኮ ትክክሎ አያዩም የነበር ይለዋል።
ራቅ አሉ።
ሰው እኮ ትክ ብለው አያዩም።
አንዳንድ ጊዜ ወደ ነፍሳችሁ ይመልሳል። ታሪክ አይቀበራል። ስሜን ያጠፉ ያጠፉና ሰው ቀና ብሎ ያይም ነበር፣ ጥሩ ሰው ነው እያልክ
ይለዋል። እና ደግሞ አብረው ሲሆኑ እኮ ነው እንደኔ ያደሩበት ቄሱ አንድ ላይ ሲሆን ሲለያይማ ይበጣጥሷል።
ሲለያዩ ይበጣጥሉኛል፣ አንድ ላይ ሲሆኑ እውነቱ እውነቱን ያወራል።
እንዴት እናድርገን ጠውራም ይላል።
ምን አገባቸው እነሱ አቸፈ ሊያዝ ይሆን አርፈው ይቀመጡ
እንዲያው ብነግርህ
አለልባቸው።
እንግዲህ እኮ ማለት ነው እሺ ዲቃላ መጣች። የዲቃላቱን ሰዋት ብትታመም ጉዳይ አይሉትም አገሩ ማለት ነው። ያችን እናቷን 54 ዓመት ሙሉ በአልጋ ላይ አስተኝቻት የምኖረው ጋርደን 64 ዓመት አሳብጫ የነበረው ፈራረሰ። ይሄ ሁሉ ታሪክ ሲመለስ እኔ ምን ይበጀ?
ስለዚህ ነው የኔን መኖር ማስፈላጊ።
ታዲያ ለምኑ ነው?
አሁን ሴትዮቱ 54 ዓመት ይላሉ፣ 64 ዓመት ያለፈው አሁንም እንዳበጠ ነው።
አይ ወንበዴው ልቀቀኝ።
ወንበዴ አይደለም፣ ወንበዴ አይደለም።
አልቀማኛ በጣም ሳውጠው አልከኝ።
ቆይ እጥር መጠን ያህል ጀግና ነኝ እንጂ ወንበዴ አይደለም። ወንበዴ ነኝ ወገኖች፣ ወንበዴ ማለት አንድ የሆነ ግትርትር የወጣው እጥር መጠን ያህል ሙሉ ያረዘምኩ
ወንበዴ ብልማ ሳይታወቅ መንፈስ ርኩስን በወንበዴነትህ ዝቅ አድርገህ ራስህን ወደ ሲኦል ስታገባል። በእርግጥ ለእሷ ወንበዴ አንድ ሰው ብቻ ነው የሚሰርቅ።
ራቅ አልኩ።
እንዴት ላድርገህ ነው?
ቦርጩን ነፍተህ
አዎ አንድ ሰው ነው እንዲሁ አጣው አገኘው ብሎ በፍራቻ ሰርቆ የሚሄደው።
ያጠቃል።
አዎ አንተማ ምን ሆነ ደግሞ ምን ልትለኝ ነው?
እኔሳ ስንት አጠቃ?
ፈጃዋ
ማሳውን ምን አገባ አይበቅልም ማሳቸው
ይበቃል እንጂ ዲቃላ እሱም መጥቶ
ያመርታሉ ማሳቸው
አተቀበረና የቤተሰቡን
ያመርታሉ። አሁን የእነዚህ ሰዎች ማሳ የዘመዶች
እኔ የቀበርኩትማ ከአንዱ ማሳ ነው። ከዛ ከማንቀዋልለው ልጅ ነው።
ከብቶችስ ከበረት አይረቡም ይላል።
የቤተሰቡ ድግምትማ ልቀቀው ማለት ታወቂ።
አሳጥረው አሁን ሰዓት
እሺ የነበረውን ከብት ማለት ነው አዞርንና ቤቱን ደጃፉን በአጠቃላይ ደሙን እርጨት አደረግነው እናደርገው በአንድ ቀን ይላል። በአንድ ቀን 12 ፍየል ሳይገፈፍ አውጥተው ይጥላሉ። በአንዳንድ ቀን እልም አውረን
ወገኖች ማን ደም እንደሚረጨው ድሮ በዛ ሳለው ልክ ደም ተረጭቶ ይምጡና ይዩት ይሉኛል። በቃ ደም ተረጭቶ ደጃፋቸው ደም ተረጭቶ
ከዛ በኋላ አውራ በሬ አይወጣም አላ ፍየልና በግን ለጥቄለም አለ።
ምን ትጠቀማለህ
ምን አልጠቀሙም?
እንዴ?
እንዴት ይበልጡ?
በማለቃቸው ምን ትጠቀማለህ?
ቅናት ነው በነቃ ላይ ምን እጠቀማለሁ?
አሁንስ እንደዛው እያለቀባቸው
ዛሬማ እሽ ዲቃላ መጣ የማትረባ እዚህ ወንቅሸት ነው እንደዚህ አነጣቂ ወላቢዋ ሊቆ ሀገር አባይ ወዲህ ሽፍቶት አለበት።
የት እና የእሷ መምጣት ምን ውጤት ይፈጥራል?
ገና ጢስ አባይ እንዳለች የልጅቱ ሰራዊት የለም አለ።
አባይ ገባ።
አዎ ዲቃላዋ የመጣች አንድ አሳ ነው አንድ አሳ ለወረድ ከዛ በኋላ አንድ አሳ ወረድ አለች። ከዲቃ ወንድሟ ጋር ናት። ይሄ ሀገር እንደ ግንድ ከበደኝ አለች ዲቃላዋ።
የትኛው
አንድ አሳ ስትወርድ ከዚህ ሀገርም አልቀመጥም አለች። ወንቅሸትን አታውቀውም።
እች ልጅ
አዎ። መንፈስ ቅዱስ መጣና እኔን ና ዛሬ ወርቅሸት ነው አለ።
አዲስ አበባ ያለችበት
አልገባችም እኮ ገና ነው።
እና ከዚህ መንፈስ ቅዱስ ማላከው እንዴት ወይስ እንዴት
ያጠጉራ ወንበዴ
መንፈስ ቅዱስ ጀል ብሎ ነው።
እችን ዲቃላ ምን ተብሎ ነው?
እዛስ መንፈስ ቅዱስ አለ አይደለም? መንፈስ ቅዱስ እኮ የትም ቦታ ላይ አለ። የእግዚአብሔር መንፈስ የትም ቦታ አለ።
ዋናው እኮ መንፈስ ቅዱስ አንድ ነው፣ ስጦታ ግን የተለያየ ነው ብሏል። የተጠራውን ማን ያስቀረዋል? የመረጠውን አንድ ወሰደ።
አታንበርክከኝ፣ ባይሆን ሲኦል እስኪገባ ልቁም። ደስ እንዳለ።
ኧረ እንዴት ላድርግህ?
እኔ ልንበርከክ?
ኧረ ምን አድርጌ ሲኦል እስከምገባ የምትለኝ ጨርሼ እስከምሄድ ወዲያ
አቸፈር ደህና ነው?
አቸፈር ምን ሆኖ እኔ ዘንጥበታለሁ እየመረጥክ ያመጣኸኝ እንጂ በቄሱ ላይ አድሬ ቄስ መሳይ ሻሽ የጠመጠመው ላይ ደነግጣ ቄስ ይነሳ ይላል። ኧረ እድሌ ሁሉ እንትን አይደለም። ኧረ እንዴት ላድርግህ? ያ ወንበዴ አባ ዮሐንስ በቅጠልና በስር ነው ይላሉ። እና በቅጠልና በስር ከሆነ እናንተ በቅጠል ማታረጉ ደህና አላጣችሁ አለቻቸው ዲቃላቸው። እሱ እኮ በደህናው ቀን ነው ያን ቅጠል የቆነጠሰው አሉ።
የቅጠል ቀን አለው እንዴ? በደህናው ቀን ማለት ምን ቀን ነው?
ታዲያ ምን አውቄ?
አይ ጠይቃ አብረን
ያን ቅጠል የቆረጠው አሉ እንዳሁን ሳይጨፈጨፍ ደኑ ሳያልቅ ቆረጠው አሉ ቅጠሉ።
ደሞ አልቋል የዛፉን በል እንጂ።
ከዛ በኋላ እንደዛ አላለም። ማላደርገው የለም። ያ ቸፈር ቄስ
ይሄን የሚሉ ሰዎች ገነት ነው የሚገቡ ወይስ የት ነው የሚገቡ?
ኧረ የኔ ጎረቤት ናቸው።
የት ነው የሚገቡ ይሄን የሚሉ ሰዎች?
ሲኦል ነው አንድ እንጥሮጦስ የሚወርዱ።
ዘርስ ያወጣሉ?
ኧረ ዘራያ
ልጅ ልጅ ያወጣሉ?
ያወጣሉ እንጂ እነሱ ሲኦል ገብቶ ከማን ያየው እንደሚወጣ።
ሀብት ንብረት፣ በረከት፣ የበረከት የሰላም እንጀራ ይበላሉ።
ኧረ ወየው አዎ አመት አልደርስ ብሎ ቀጥ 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 ያለ ሸመት በሸመት ነው። ከቶም በረከት ነው።
አባ ዮሐንስን ነክቶ እንደዚህ ነው።
መቼ አወቁት? አልተገለጠላቸውም እኮ።
ንክት እወቅ እናተመልክ ከዚህ ማንም ሰው ቢሆን ሊነካኝ አይገባው። እኔ ማንንም አልነካም። ለሀገር ታሪክ ሰርቻለሁ። ቤተ ክርስቲያን ገዳም አቅንቻለሁ። ድውያን የተፈወሱ ናቸው። ቢቻል መሸለም ነው ያለብን። ካለዛ ግን መደፈር አያስፈልግም።
በቁጥር እኮ አወጣው ወይ ያሚጠኘውን።
ለቀናል። አሁን ለቀናል፣ አይምረዋል፣
ለቀናል። ወረዳ
አይምረዋል።
ትንሽ ቀን ቆይ ባይሆን።
እሺ አልለቅም በል።
አይ አልለቅም ካልሁም አልንበረከክም ነበር።
ስለዚህ ለቀናል። አሁን ቶሎ
የቤተሰብን በአጠቃላይ ስቤ ስለማይቻለኝ ነው ለመናገር።
እሱን ለእኔ ተወው።
እኮ ሁሉም በቤተሰቦች ያለው የሰራዊት የነዶች ጭፍራ እስከ ሰራዊቱ የመጣች ከአባ ዮሐንስ ተስፋ ማርያም ከበረሃ መናኝ ከዝናኛው ተሽፍተው መጣን ቁመናል። አልደርስባቸውም። ወይኔ በአንድ መጠፍታ የቀበርኩትኝም እንግዲህ በሙሉ ከሰራዊት ጋር እንጥሮጦስ ገባሁ።
ቆይ ሚስቴን ፈትቻለሁ።
እያወራሁ እንደተውኋት እኮ እያልኩ ነው እኮ ማወራ።
ሁሉ ነገር ፈትቻለሁ። 80ው ተቀዷል።
እንዴት አንተ እንዳንተ አይነት ሰው 80 ለማፋታት ለምን ቆመ እኮ ነው።
ወላጅ ያልፈቀደው ጋብቻ ይጸናል?
አንተ ላይ ለ15 ዓመት ያለ ምን ቸገረህ? አንተ ላይ ለ15 ዓመት አብሬያት ያለሁ።
በእኔ ዘንድ አያልፍም ይሄ ነገር። ወላጅ ያልፈቀደው የንስሐ አባት ያላየው ለቀናል።
ለቀናል።
አይምረዋል።
ከአይምሮ ጋር ምን አለ? ኧረ እድሌ ወይኔ ቢፈየው።
አይምረዋል፣ አይምረዋል። በመስታወት በመቁጠሪያ በጧፍ አልደረኩም። በመጽሐፍ ብቻ።
ተውልኝ በፈት ይቀረዋል። አይምረዋል ተውልኝ።
ለቀናል።
ለቀናል። ወይ
አሳጥረው አይምረዋል።
አይ አይምረዋል።
ልቦናዋን።
ልቦናን። ወይኔ ቤተሰብን።
ሰው ከብቶች።
ወይኔ መሳይን። ከብትን።
ከሲኦል ያሉት።
ከሲኦል ያሉት
በስደት ያሉ ዘመዶቿ ሁሉ
በስደት ያሉትን ዘመዶቿን ለቀናል።
ለቀናል። ኋላ ቶሎ
ኦይ! ኧረ ይጨንቀኛል።
አይ አሳጥረው።
ቅዱስ ገብርኤል በሰይፉ ይቆራርጠን።
እሸቱ
ቅዱስ ሚካኤል በሰይፉ ይቆራርጠን። ድንግል ማርያም የኢትዮጵያ በጸሎቷ በእንባዋ ታቃጥለን። ዝነኛው ማራኪው አባ ዮሐንስ ተስፋ ማርያም በስምንተኛው የተወለደው በእንባው በጸሎቱ በጠጉሩ ኧረ ይዳኘው ተብሎ ሲኦል ተሰብቶ።
ስምሽ ማን ነው? ማነው ስምሽ?
ይቻላል።
ይቻላል። ምን ሆነሽ ነበር?
አላውቅም።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ከዘሯ ከቤተሰቧ ውጣ። በናዝሬቱ ኢየሱስ ክርስቶስ ስም ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። አታልቅሱ፣ አታልቅሺ። ምነው ምን ሆነሽ? ተይዟል?
ስለ አባን የምገልጽ ቃላት የለኝም። እናታችን ሁሌም መኝታ ላይ ነው። ጸባይዋን ሁለመናዋን ይቀያይራል። ሁሌ ትምህርት ቤት ገብቼ እናቴ ትወስደኝ ነበር። እህታችን ታማ ወደዚህ ቦታ ባትመጣ እናታችን እዚህ እንደዚህ ሆና ድና ይህን ታምር አላይም ነበር። ትናንትና እንኳ እህቴ ታመምሽ ይህን ሁሉ ነገር አየሁ። ባላይ ኑሮ ስለ አባ ብዙ ነገር ስላበት ነበር አልኳት። ዘመድ ምን ልበላችሁ፣ ሰው በዚህ ምድር ሲኖር እና አባን ሳይኖር እና አባን ሳያዩ መሞት ምን ያህል ይከብዳል። እግዚአብሔርን ሁሌ አመሰግነዋለሁ። በምንም ቃላት አልገልጸውም። እኔ ታምሜ ብዙ ነገር አይቻለሁ። ሁለት ጊዜ ኦፕሬሽን ጎንደር ሄጄ ሁሉም ነገር ስሆን ሰይጣን ነው እንጂ አሁን ሌላ ህመም የለብኝም። በቃ አመንኩ። አያችሁ ወገኔ፣ ወደ ጸበል ብንመጣ ሁሉ ነገር አለ። የእናቴ በጥቁ ብዙ ቦታ ሄዳ ያልተባለችው ነገር የለም። ሐኪሞች ኦፕሬሽን አትሆንም ከ50 ዓመት በላይ ሆኗታል። ዶክተር ወንድም አለኝ። እናቴ ሁሌ ኦፕሬሽን ሁኚ ነው የሚላት ሁሌ። እሷ ግን እሞታለሁ ትላለች። እሞታለሁ ውሰዱኝ አለች። እህታችን ባትመጣ እኮ እናታችን ወደዛ ትመጣ መንፈሱ ይዞ እኮ ነው። ውሰዱኝ የዛ ሰውዬ በኮምፒውተር ምናምን ስናሳያት እስኪ ውሰዱኝ ትለን ነበረ። ይህን ታምር አይቻለሁ። ለእኔ የደረሰ ለእናንተ እንዲደርስላችሁ እፈልጋለሁ። አባ ዮሐንስ ተስፋ ማርያም ቃላት ያንሰኛል፣ ልገልጽላችሁ አልችልም። አያችሁ ወገኔ፣ ስንት ገንዘብ አልቋል ከኛ ቤት፣ ስንት ንብረት ወድሟል። አይ ወንድሜ እኮ አሁን እዚህ ላይ የነበረው ያለደበት ጠንቋይ የለም። እኔ እዚህ ቦታ መጥቼ ድፍን አድርገው ነገር የለኝም። ያልጠጣው ስር የለም። ድመት ተቀበለ ካለችው ቦታ ላይ በዛ አካባቢ ከብት ሄዶ ሲሄድ ላዞር ሳይሄድ ተመለሽ የሚለኝ ነገር አለ። ወንድማችሁ ዋርካ ለዛ በኋላ አይመጣም ወደ ቤት፣ ወደዛ መሬት አይሄድም። እችን ልጅ ይዞ ባይመጣ ወንድማችን አይድንም።
በቃ ምን ልበላችሁ፣ ጤና የሌለው እብድ ሆኖ በዚሁ ይቀር ነበር። እሷም ብሎ መጣ። ዛሬ ሁለት ቃዳ ማንጎ ምን ያህል 20 ጀሪካ በዚህ እየተሸከሙ 24 ሰዓት ሰራናል። ሳጥናኤል እውነቱን 24 ሰዓት ሰርቷል። ዛሬ ታምር እየተባለ ከቤቱ ቁጭ ብሎ እናት አባት ያስተዳድራል። እኔ የምኖረው ባህር ዳር ነው። ታማለች ተብዬ የመጣሁ ሐሙስ ዕለት ልትሞት ነው ስባል ምግብ ቤቴን ዘግቼ እቃውን ያስገቡት አያስገቡት አላውቅም። መጣሁ። ይህን ታምር አየሁ። ክብር ምስጋና ለመድኃኔዓለም፣ ለቅዱስ ገብርኤል፣ ለአባቴ ለአባ ዮሐንስ ተስፋ